ፍቅር የሞላ አንድ ሰው፣ አንድ ሰው፣ አንድ ሰው፣ ፍቅር አለ፣ ፍቅር ፍቅር ፍቅር።
ሁሉም ሰው ባልተኛ በሆነበት ዓለም የሚናገር እንጂ አድማጭ አካል የለም። ጆሮ ሰጪ አግኝቶ ሰሚ እህ ካለው የሚያውቅም የማያውቅ ሁሉም ሰው ተንታኝ ነው። ፍቅር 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 አዳሽ፣ ፍቅር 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 አዳሽ፣ ፈላጊ የሚዳረስ ፍቅር አለ የሚታደስ፣ ሐኪሞቹ የታደሉ ባያውቁትም ይመክራሉ። ከተጎዳ ካፈቀርካት ኪኒን አለ እችን ዋጣት፣ ከፈለግሽው ገንዘብ ካለሽ እችን መርፌ ትወጊያለሽ። ፍቅር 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 አዳሽ፣ ፍቅር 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 አዳሽ።
እኔ የምለው ዛሬ ደንበኛ ምናምን የለም እንዴ?
እያዛጋው እያየሽ ደንበኛ የለም።
በጠዋት እዚህ መጥቶ ሲጎለቱ ገርሞኝ እኮ ነው።
እህ ጋሽ በቄ እዚህ መጥተው ነው እንዴ? እኔ ደግሞ ከበር ላይ ሳጣት የት ሄዱ ብዬ።
አዎ፣ ዚዚዬ የተዘጋ በር እኮ ጠበቅኩ አልጠበቅኩ እኮ ያው እኮ ነው።
No, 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 no፣ ምንም ቢሆን የስራ ቦታዎት በር ላይ ነው።
አዎ ግን ወዲህ ነው። ይኸውልሽ አንቺ ቅድም እዛ ቢሮ ውስጥ ስልክ ስታወሪ ስሰማ እንደምትሄጂ ስለማውቅ እኮ ነው ወደዚህ የመጣሁት።
ቆይ እኔ የምልሽ ማራና ዳዬሳ?
እነሱማ የውጭ ደንበኛ መጥቶባቸው ሊያስተናግዱ ሄደው ነው።
ቆይ ግን እኔ የእናንተ ነገር ግርም እያለኝ ነው በጣም።
እንዴት?
ቆይ እኔና ጋሽ በቄ አናሳዝናችሁም እንዴ? ጋሽ በቄን ተዋቸው። ለእኔ ለቀወይ እንኳን አታዝኑ።
ለምኑ?
እንዴ እናንተንና የእናንተን ደንበኞች እኮ ተማምነን ነው ስራ የጀመርነው። ቆይ ምን ሰርተን እንዋል? እሺ።
አይ እንደዛ ካልሽማ እንደውም ለአንቺ በጣም አሪፍ ነው።
እንዴ ምኑ ነው ጥሩ?
እንዴ ልክ ደንበኛ ሲመጣ ቢሮ ዝግ መሆኑን ሲያዩ አንቺና ጋሽ በቄ እዚህ ቁጭ ብላችሁ ኑ እዚህ ግቡ እያላችሁ ታስገቧቸዋላችሁ። ከዛ ቡና እየሰጣችኋቸው እየሰጣችኋቸው እያስደጋገማችኋቸው እንዲጠብቁ ታደርጋላችሁ። ከዛ ገበያው በሽ ሆነ ማለት አይደል እንዴ?
አቦ ይሄ የሚያዘልቅ ስትራቴጂ አይደለማ። አይ ደግሞ ከዚህ በፊት ነግሬሻለሁ። እኔ ቀወይ ላቤን ጠብ ያረኩበትን ገንዘብ እንጂ እንዲህ በማምታታት ምናምን የሚመጣ ነገር አይመቸኝም።
እውነቷን እኮ ነው ዚዚዬ። እኔም ብሆን እኮ ያልሰራሁበትን መቀበል አልችልም። ሙች ሰው የላቡ ሲበላ ነው ጥሩ። ሳይሰራ ሲበላ ምን ሆነ? ለምሳሌ ይኸውልሽ እናንተ ዛሬ አንቺ እንደዋልሽው ቢሮ እንደዋልሽው ተራ በተራ ቢሮ የምትውሉበትን ዘዴ ዘይዱ። እውነቴን ነው እንዴ። አሁን ለምሳሌ አንድ ወጣት ሽማግሌም ይሁን መጥቶ አንቺን ሲያይ ችግሩን ሳይናገር ነው የሚሄደው። ዛሬ እንደውም ጥሩ ነበርሽ። ስለዚህ ይኸውልሽ እንግዳ መጥቶ ሲያጣችሁ ጥሩ አይደለም፣ ለእኛም ጫና ነው።
ሀይ ምን ነው?
ጋሽ በቄ አንድ ሀሳብ አሳሰቡ።
ምን?
ቆይ ቆይ ቆይ። እንዴ ለምን ለብቻ የተገንጥዬ አልከፍትም? መገንጠል በእኔ አልተጀመረ። ስንቱ ቲቪ ጣቢያ እንኳን ጋዜጠኞቹ እየተገነጣጠሉ የየብቻ እየከፈቱ አይደል እንዴ?
ዚዚ።
አቤት።
ምን አልሽ?
አይ ምንም አላልኳቸውም፣ ግን በቅርቡ አንድ አዲስ ነገር እነግራችኋለሁ። አሁን ልሂድ።
ቆይ ቆይ ቆይ፣ እንዴ ስራ ናፈቀኝ እኮ እንዴ፣ ስራ እኮ ናፈቀኝ፣ ፍተሻ ናፈቀኝ። እንዴ መቼም የሚገባ የለም የሚወጣውን ልፈትሽ እንጂ።
ኧረ እባክዎት ጋሽ በቄ ስራ ተያዙ።
ዚዚ።
ሀይ እርሶ የምሮትን ነው እንዴ?
ይሄማ የስራ ናፍቆት ብቻ አይደለም ጋሽ በቄ፣ ማራ ነች አይደለ ሲወጡ ይፈተሹ ብላ። እንደዚህ አይነት ጥርጣሬ እዚህ ቢሮ ውስጥ ተጀመረ።
አይደለም አይደለም፣ እንዴ ማራ እንደዚህ አይነት እንትንም የላትም ባህሪም የላትም። ሙች እኔ የስራ ናፍቆቴን ልወጣ ብዬ ነው። አሁን እጅሽን ዘርጊ።
የስራ ናፍቆት ከሆነ እኔና እርሶ እንፈታተሻለን። ምንድን ነው እሷን የሚሏት?
እንዴ እኔ የስራ ናፍቆቴን እንጂ እኔ ቀልዴን አይደለም።
አይ እንግዲህ በቃ።
ዚዚ ስርዓት፣ ለፍተሻ ተባበሪ።
ስመጣ ስለዚህ ጉዳይ እናወራበታለን። አሁን ስራ አለብኝ ልሂድ።
እንዴ ግማሽ ልፈትሽ ባልኩት አንቺ ምን ያስቀናሻል?
እሷ ፊት አልናገርም ብዬ ነው እንጂ የሆነ ሌላ ነገር እኮ ነው ያስመሰሉት።
ተይ እንጂ ቀዌ።
ጋሽ በቄ።
ቁጭ በይ ቁጭ በይ። እመጣለሁ ካልሽ ቆየሽ እኮ።
አዎ ወጥቼ እኮ ተመልሼ ገብቼ ነው። ዩኒፎርም ሳልለብስ ወጥቼ፣ በእኛ ቢሮ ሕግ መሰረት ደግሞ ያለ ዩኒፎርም መንቀሳቀስ አይቻልም። ለዛ ነው ትንሽ ያረፈድኩት፣ ይቅርታ።
ምንም አይደል። ለጨዋታችን ማስፈጸም ይሆናል። እየበላሽ።
ምንድን ነው?
ከክትፎ ስጋ የተሰራ ከምግብ በፊት የሚበላ ግሩም ግሩም ምግብ ነው። አይተሽ ስለማታውቂ ነው አይደል ግራ የተጋባሽ?
አዎ።
በነገራችን ላይ ጥሩ ባለሙያ ነኝ። ምግብ ምናምን ምናምን ስሰራ እሺ።
የፍቅር አዳሽን ስለመረጥክ በዚህ አጋጣሚ ደስታችን የላቀ ነው።
እኔም አመሰግናለሁ።
እሺ ከስምህን ጀምር። ያው ፍርድ አወቀ፣ የአባት ስም?
ፍርድ አወቅ አወቀ።
እሺ ከፍቅር አዳሽ ምን አይነት አገልግሎት ፈልገክ እኛን ጠራህን? ምንድን ነው ያስጨነቀክ? ምንድን ነው ጉዳይ?
ሰው ከፋብኝ፣ ሰው ቸገረኝ፣ ፍቅር አጣሁኝ።
Okay፣ እስኪ ዘርዘር አድርገህ አስረዳኝ፣ አብራራልኝ።
በቃ ሰው ሸሸኝ። ገና ከሩቅ ሲያየኝ መንገድ ላይ ሰው አይቀርበኝም። ፍቅር አጣሁ፣ ፍቅር ቸገረኝ። ፍቅር ከየት ላግኝ?
በምን ምክንያት ነው ዝም ብለው የሚሸሹ?
ስታይኝ የሰው መልክ የለኝም?
ያው ይሄ ፊት የሰው ለመባል ትንሽ ያስቸግራል።
መልሽልኛ።
ምንም ምንም እንዴ የሰው ፊት ነው እንጂ።
ስታይኝ እኔ የሚያስፈራ ፊት አለኝ?
ቀላል አለ። ምን ያህል ቀፋፊና አስፈሪ እንደሆንክ እኮ ብታውቅ።
አለኝ ወይ?
ኧረ የለህም፣ የለህም፣ ምንም የለህም።
አየሽ፣ የዚህ አካባቢ ማህበረሰብ ፊት ነሳኝ፣ ፍቅር አጣው፣ ፍቅር ቸገረኝ። ፍቅር ከየት ላምጣ?
እስኪ አንዳንድ ጥያቄዎች ልጠይቅህና መልስልኝ ትንሽ እንድረዳ።
በደስታ።
እንደው ሰዎች በምን ምክንያት ይመስልሃል እንደዚህ የሆኑብህ? ማለቴ ካየኸው ከተገነዘብከው ምንድነው ምክንያታቸው ብለህ ታስባለህ?
አላውቅም።
እሺ አንተስ ከአንተ አንጻር ከራስህ አንጻር ከሰው ጋር ከማህበረሰቡ ጋር ለመቀራረብ ምን አይነት አስተዋጽኦ አድርገሃል?
በደንብ እንጂ በደንብ እንጂ። ለምሳሌ የአካባቢው ወጣቶች ስራ ፈተው መንደር ከሚውሉ ብዬ እኔ ጋር ረዳት ሆነው አብረውኝ እንዲሰሩ ተስማምተን ነበር። ከሰዓታት በኋላ ግን ቤቴ መጡና በር አንኳኩተው ስራውን እንደማይፈልጉትና እንዳልተስማሙ ነገሩኝ። በሌላ ጊዜ መንደር ውስጥ ቸገሩና የታመሙ አሮጊት እንዳሉ ሰምቼ ብርና ምግብ አዘጋጅቼ ልጠይቃቸው ሲሄድ ገና ገና ሲያዩኝ ሸሹኝ።
እንዴ ይህን ያህል ለምን?
አላቅም።
ቆይ እሺ የት ነው የምትሰራው? ማለቴ ስራ አለ?
አዎ አለኝ።
እሺ የት ነው የምትሰራው?
ሚኒሊክ ሆስፒታል።
ሐኪም ነህ?
አይደለሁም።
ታዲያ?
አስክሬን ክፍል ነው የምሰራው። ምን ነው?
ምንም መጸዳጃ
አለ አለ። በዚህ ግቢ።
እንዴት ሆነማ ተዛለቅና።
አቦ እኔ ራሱ ግራ ገብቶኛል። እስካሁን አንድ ሲኒ ቡና።
እንኳን አልሸጥኩም እኮ።
እሱን እንኳን ተይው፣ እኔ ሁለት ጠጣው እኮ። ስሚ ቀውዬ፣ መቀመጥ እንደዚህ የሚሰለች ከሆነ ቅምጦች እንዴት ነው የሚሆኑት?
እርሶ ደግሞ እንደው እኔ የምሎት ግን ጋሽ በቂ የሆነ ሀሳብ መጥቶልኛል።
ሀሳቡ መጥቶብሽ ነው አንቺ አስበሽ?
አቦኔ አላውቅም፣ ብቻ የሆነ ሀሳብ እያሰብኩ ነው።
ይሁን፣ ምንድን ነው?
ይኸውልዎት አሁን እነማራ ጋር ሄድና እነማራን ቅጠሩኝ፣ እናንተ የውጭ የውጭውን ስራ ስትሰሩ እኔ የቢሮውን ስራ እሰራለሁ ብዬ እላቸዋለሁ። አይሻልም?
አንቺ ሐኪም ልትሆኚ?
እንዴ ምን ያንሰኛል? እነሱ ስር እኮ ቁጭ ብዬ ብዙ ነገር ተምሬያለሁ። ምንድን ነው የሚያስቁት?
ቅድም እርሶ ሰውዬ ያሞታል እንዴ አላልሽኝም?
አዋ እንዴ
የሚያመው ታወቀ።
ማነው ሊሉ ነው?
አንቺ።
ምን ነው ችግር አለ?
አዎ በሰላም ነው። ያው የሴት ነገር።
ይኸው እንደነገርኩሽ እንዲህ አይነት የተከበረ ስራ ነው ያለኝ። በዚህ ስራዬ ምን እንደተማርኩ ታውቂያለሽ? ሰው ከንቱ እንደሆነ፣ ራሱን ያጠፋ፣ በሰው እጅ የጠፋ፣ በተለያዩ አደጋዎች፣ በመኪና አደጋ እግሩ የተነቀለ፣ ትከሻው የተቀጠቀጠ፣ ምላሱ የተጎለጎለ፣ አይኑ የፈረጠ፣ ብቻ ምን አለፋሽ ለዚች ህይወት ሰው ለምን እንደሚከፋ አላውቅም። የቸገረኝ እኔ ይሄ ነው።
ያው ያንተ case እንዳየሁት ከሆነ ትንሽ ወሰብሰብሰብ ያለና የጓደኞቼ ጋር ተማክሬ መማከር ይፈልጋል። ከእነሱ ጋር ተማክሬ ከዛ እናሳውቃለን።
እሺ፣ እየበላሽ።
ጠገብኩ። እውነት ስመለስ ብለዋል ሲጣፍጥ።
ምን ነው አልተመቸሽም?
በጣም ቆንጆ ነው። በጣም።
ክፍያሽን ልስጥሽ።
ኧረ ለችግር መፍትሄ ሳናገኝለትማ ክፍያ አንቀበልም። መልካም ቀን።
እግረ መንገድሽን ድርጅታችሁ ፍቅር አዳሽ ፍቅረኞችን ያገናኛል አይደለ?
አዎ ያገናኛል።
በቃ ጓደኞች ጋር ስትነጋገሩ ትዳር መያዝ ስለምፈልግ ቆንጆ ሴት እንድታገኙልኝ አብራችሁ ተነጋገሩበት።
ጭራሽ አብራ በትዳር የምትኖር ሴት ደፋር ነህ በእናትህ። የመንደሩ ሰዎች አንቅረው ቢተፉ ራሱ አይፈረድባቸውም።
ሰማሽኝ አይደል?
በደንብ በደንብ እንጂ ይገኝልሃል፣ እንዳታስብ። ደህና ዋል።
ለእግረ መንገድሽ ተይ።
አውርቼ እውነት አሁን እመጣለሁ። ቻው።
ባዶ ሲኒ ታቅፈን እንቀመጥ።
ባዶ ኪስ።
ይቅርታ የሉም እንዴ?
እነማን?
እዚህ ያሉት።
አይ እዚህ ብዙ ሰው ነው ያለው። ለያ ማንን ፈልገሽ ነው?
እዚህ ፍቅር አዳሽ ምናምን የሚሉት ቢሮ ውስጥ ያሉት።
እነሱን ነው እንዴ? እንደዛ አትይም እንዴ? እነሱ እኮ ለስራ ወጥተው እየሰሩ ነው። አንቺ ጠብቂያቸው ይመጣሉ። ሙች ቡና ጠጪ።
አልጠጣም።
ገንዘብ የለሽም? ሙች ዘመድ ይኑርሽ፣ ዘመድ ይኑርሽ፣ ስጫት።
እ? ቅሌት መዝገብ ላይ መዝገብ ጋሽ በቄ።
አልጠጣምና ገንዘብ የለኝም ይለያያል።
አሃ ቡና ስለማትወጂ ነዋ። በቃ
የራብ አድማ ላይ ነኝ። አዎ የምፈልገውን እስካላገኘው ድረስ የራብ አድማ አድርጌያለሁ።
የኔ ልጅ በፊትስ መች ተበልቶ? ይኸውልሽ የትኛውም ህዝብም ይሁን ህብረተሰብ ግለሰብም ቢሆን የረሃብ አድማ አድርጎ በዛው ተርቦ የሞተ እንጂ ማንም መፍትሄ ያገኘ የለም። እውነቴን ነው የምልሽ።
አሁን ለእርሶ ነገርኩት አልነገርኩት ከንፈር ከመምጠጥ ውጪ ምን ያደርጉልኛል?
ልክ ነሽ ሙች፣ ልክ ነሽ ከማለት ወዲህ ምን አመጣለሁ?
ነገርኩት እኮ ዝም በሉ። እንደውም ከአሁን በኋላ ዝም ማለት አድማ አድርጌያለሁ። ቢናገሩ ዝም።
እዚሁ ቁጭ ብዬ እዚች ቤት ውስጥ ሁለት አድማ ሶስተኛ አድማ ሳልሰማ እኔ ወደ ቢሮዬ ልሂድ።
እንዴ ቀዌ አድማ ይወድላታል ያሉት ማን ነው?
እሷም ታድም አንቺም አድቢ እድባ ትላለች።
አይ እና ቀዌ እዚህ ስትበጠበጥ ትውላለች እንዴ?
እንዴ እናንተ እንደ ቀልድ እኮ አመት ከ6 ወር ሞላል። እኔ ግርም የሚለኝ ማለት ነው አንድ ደንበኛችን እንኳን እስካሁን አልባነነብንም። በቃ ሰው ግን promotion ነው የሚወደው ማለት ነው።
አንድ ዳዬ ብቻ አንቺ መሀላችን።
ምን ማለት ነው ደግሞ ይሄ?
ሶስታችንም እንዳንቺ ብንሆን ኖሮ እስካሁን ይባነንብን ነበር ማለት ነው።
እኔ ደግሞ የሰደብሽኝ መስሎኝ።
ስሚ ግማራ፣ እኔ ከእስካሁኖቹ ደንበኛችን ማለት ነው ግርም የሚለኝ ባላባት ያለው ደንበኛችን ነው።
ለምን ነበር ግን ባላባት ያለው? እዋት ዳዬን ብቻ የልጅ አባት ስለሆነ ነው።
አባቱ ጋር የመጣው ነው።
ያው ነው ይሄም።
እንደውም ብዙ ቅምጥ ምናምን እንዲኖረኝ እፈልጋለሁ ግን ማግኘት አልቻልኩም ያለው ደንበኛችን ነው።
ከዛ ባላባት አልሽ
እና ምን ልበለው?
ያኛው ሰኞስ ደግሞ እንትን አለው።
ሚስቴ በጣም ትማጎጥብኛለች፣ እኔ ግን ምንም አይመስለኝም። ጤነኝነት ነው።
በሚስቱ በማገጥ ላይ ጭራሽ የኛ ሕክምና ተጨምሮበት ቢገባው ኖሮ እኮ ከቴሌ ተበድሮ ኢንስታግራም እንደመክፈት ማለት ነበር። ስሚ ዳጊ፣ ግን አንቺ ምን የምታስታውሽው ነገር የለም?
አለ እንጂ ግን የአቶ ለሌ ናቸው። የትኛውን ልንገራችሁ?
ምንድን ነው ደግሞ የአቶ ለሌ?
አዲሱ የኔ ግኝት ነው። ይከብዳችኋል።
እስኪ አዲስ ግኝትሽ ይመስል።
ያው እንግዲህ ማራዬ፣ አንቺ አይደለሽ እኛ መስሪያ ቤት የጾታ እኩልነት መስፈን አለበት፣ ሁሉም ጾታ አንድ ናቸው ያልሽው።
እስኪ ደግሞ ቀባጥሪ።
እና ያልኩሽ እንደሆነ አሁን የአቶ ለሌ ካልሽው ጋር ምን ያገናኘዋል?
እናማ ከጾታ እኩልነት ላይ ተነስቼ ብዙ ጊዜ ሀሳብ ለመግለጽ ለምንድን ነው የእትዬ ለሌ የምንለው ብዬ አሰብኩ።
እና
እናማ በጾታ እኩልነት ካሰብነው በጣም ብዙ ነገር ለመግለጽ የእትዬ ለሌ እንላለን። ለምንድን ነው የአቶ ለሌ የማንለው ብዬ አሰብኩና ለሴት የእትዬ ለሌ ለወንድ ደግሞ የአቶ ለሌ ማለት አለብን ብዬ አሰብኩ። እኩል መከፋፈል ስላለብን ነጠቅኩባችኋል። ከአይምሯችሁ በላይ ሆንኩ።
በላይ እውነት።
ፍቅር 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 አዳሽ።
የዛሬው mission mission መኮንን ይባላል። ያው የ mission ኑ መሪ እኔ ብሆንም ሁለታችሁም በጥሞና በተጠንቀቅ እንድታዳምጡ ይፈልጋለሁ። ግልጽ ነው?
አዋ አታቅራሪብኝ። ትናገሪ እንደሆነ ተናገሪ። ምንድን ነው የሚጠለፍ አውሮፕላን የሚያሽከረክርሽ?
ምን እንደተጠለፈ አውሮፕላን እንደ አውሎ ንፋስ ዞረችን እንጂ።
ምንድን ነው መቀመጫ እንደሌለው ፖለቲከኛ ከአንድ ፓርቲ ወደ ሌላ ፓርቲ አትሽከርከሪብን በሌላ።
ሆነ ሰለሜ ሰለሜ የምትጨፍሪ ነው የምትመስዪው።
ዋ በኋላ ይቆጫችኋል። ምላስሽን ዋጥ ነው ማስደርግሽ።
ዳዬ ሙት ዚዚ ፋራ ነሽ። ዳዬ ሙት።
ምን ሆንሽ?
ምራቅ እንጂ አሁን ምላስ ይዋጣል።
ይኸውልሽ ዚዚ፣ ሀሳብሽን ለምክር ቤቱ ግልጽ አድርጊ።
እውነቴን ነው። ከምትጀምሮ ነው ምላስ የሚዋጣው።
ዛሬ አንድ ደንበኛ ይመጣል። ስሙ መኮንን አዱኛ ነው።
በምን አወቅሽ?
እኔ ነኝ ዚዚ እኮ ነኝ።
ምን ብለሽው እንዲመጣ አደረግሽ?
ልጁ ጓደኛዬ ነገር ነው፣ የሰፈር ልጅ ማለት ነው። እና ለረዥም ጊዜ ተቸግሯል። ማፍቀር በጣም ይፈልጋል፣ ግን ማፍቀር አልቻለም። እና ምን ይሻለኛል ብሎ ሲጠይቀኝ
እኛ ጋር ፍቅር አዳሽ ላክሽ?
መጠነኛ ማስተካከያ፣ ፍቅር አዳሽ የሚባል በሕክምናቸው የታወቁ ብዙ ችግሮችን የፈቱ ለፍቅር አሉ የተባሉ ሐኪሞች አሉ ብዬ ጠቁሜዋለሁ።
ብራቮ! ማህበሩ የሚኮራብሽ የቁርጥ ቀን ልጅ።
ግን እኔ እዚህ እንደምሰራ አያውቅም። ምክንያቱም ካወቀ ብሬ ሊበሉኝ ነው ምናምን ብሎ ያስባል ብዬ ስለፈራው እዚህ እንደምሰራ አልነገርኩትኝም። የምታክሙት ሁለታችሁ ናችሁ።
ምንም ችግር የለውም እንዳታስቢ።
በነገራችን ላይ ቶሎ እንዲያምናችሁ ስለሱ አንዳንድ ነገር ልንገራችሁ።
ቆይ ትነግሪናለሽ። ከዛ በፊት ግን በጣም ስላስደሰትሽኝ ሹመት ሰጥቼሻለሁ።
ማር ውሸትሽን ነው፣ ውሸትሽን ነው። ይሄ ታድጌ ምንድን ነው?
የድርጅታችን የውጭ ጉዳይ ሚኒስተርና እኔ በሌለሁበት ዋና አስተዳዳሪ ያለች። Yes sir።
እንደዛ ከሆነማ እኔም የሰፈር ሰው አመጣ።
አንቺ ታይ።
ለምን?
አንቺን አሁን የመጣ እኮ ከአንቺ የተሻለ አይደለም፣ ሌላ ቶለሌ።
ይልቅ አሁን ወደ ቁም ነገሩ ስለ ልጁ ልንገራችሁ።
ተጫወት እንጂ፣ ተጫወት እንጂ፣ ተቀበል፣ አንተ ተቀበል። አዎ እንዲህ በል፣ እንኳን በሳሙና ቢታጠብ በእንዶድ በልልኝ። አዎ እንኳን በሳሙና ቢታጠብ በእንዶድ። ድገመው። እንኳን በሳሙና ቢታጠብ በእንዶድ። አሰጣጥ እኮ ነው ሰው የሚያስወደድ በልልኝ። አሰጣጥ እኮ ነው ሰው የሚያስወደድ። ድገመው። አሰጣጥ እኮ ነው ሰው የሚያስወደድ። አሰጣጥ እኮ ነው ሰው የሚያስወደድ። ዘራፍ ዘራፍ አካኪ ዘራፍ ዘራፍ ዘራፍ፣ የተኛ መስሎት ያሸለበ ሰው የተነሳ እንደው ማንም አይደርሰው አለ። ዘራፍ ዘራፍ፣ በቀለ አንበሳው የነካውን ያውቃል፣ የነኩት እንደው ካፈር ይደባልቃል። እምቧ ዘራፍ አካኪ ዘራፍ። አንተ ማነህ? ምንድን ነህ? ተበላሽተህ ነበር እኮ። አቤት አቤት፣ እኔን አበላሽቼህ ነበር።
አዳሽ አይደለም እንዴ?
ፍቅር አዳሽማ ነው። ማን ነው ስምህ?
መኮንን፣ መኮንን አዱኛ።
ድርጅታችን በጠንካራ የጥበቃ ክልል ውስጥ እንዳለ ለማሳወቅ ሲባል እኮ ነው።
ገባኝ ገባኝ።
ምን ልትታከም ነው?
አዎ። አንድ ዚዚ የምትባል ጓደኛዬ የገጠመኝ ችግር ነግሬያት ፍቅር አዳሽ የሚባል ክሊኒክ አለ ብላ እሷ ናት የጠቆመች።
እኮ ይቺ የኛ ዚዚ እኛ ጋር የምትሰራው?
አረ እሷ እዚህ አትሰራም። ሰው ነግሯት ነው የነገረችኝ። እንዴ!
ምን ይላል ይሄ? እዚህ ነው የምትሰራው?
አረ father፣ እሷ የሰፈር ልጅ ናት። እዚህ አትሰራም፣ ሌላ ቦታ ነው የምትሰራው።
ይኸውልህ እዚህ ድርጅት የሚሰሩ ሰራተኞች ስማቸው እንደ ቆሎ ነው። ለአቅመ ስም እንኳን አልደረሰም። ስማቸው ይኸውልህ ዳዬ፣ ማራ፣ ዚዚ፣ ቀዌ ነው። የእኔ ስም ብቻ ነው ከነሙሉ ማዕረጉ የሚጠራው። ጋሼ በቀለ እኮ ነው የሚሉት።
እና እርግጠኛ ነት ዚዚ እዚህ ነው የምትሰራው እያሉኝ ነው?
እንዴ ምን ይላል ይሄ? እዚህ ናት እያልኩ እንዴ ምን ነካ እንዴ?
ማን ነው? ማን ነው? ምንድን ነው? እንዴት መጣ? መቼና ለምን መጣ?
ኧረ ሄዱን ልመልስ።
አይ ይኸውልህ መኮንን ጎሽ፣ ቅድም ያልኩህ ይሄ ስሟ ለአቅመ ስመ ያልደረሰ ነው ያልኩህ እሷ ናት አንዷ ቀዌ ትባላለች።
አይ ናት እዚህ ፍቅር አዳሽ አለ ብላ አንድ ጓደኛዬ ዚዚ ጠቁማኝ ነበረ የመጣሁት።
ይቺ ዚዚ የእኛን እኮ ነው የሚለው።
ማናት ዚዚ?
ዚዚ የእኛ ይቺ ዚ ዚ
ዚ ዚ ከሚሉ አፎትን በዚፕ ይዝጉ። አይ እኔ ዚዚ የምትባል ሴት አላውቅም።
እኮ ዚዚ እዚህ አሰራም ስላቸው እኮ አላመኑኝም እኮ እንዴ።
ና ና አንተ ዝም በላቸውና ግባ አንተ። አይ እኚህ እኮ ያቸው እስቲ አርጅተዋል፣ ጃጅተዋል እኮ።
ጡረታ እንደወጣ ሰው ቀን መቁጠር የማይችሉ ሰውዬ እዚህ ማን ይስራ ምን ይሰራ በምን ያውቃሉ ብለህ ነው። ግባ አንተ ዝም በላቸው ነው። እርሶ ሰውዬ ግን ያሞታል።
ማነው ጡረታ ወጥቶ የጃጃው?
እንዴ የድርጅቱ ድክመት እንጂ እኮ እርሶ ጡረታ ከመውጫ እድሜ ራሱ አልፎ የአንድ ሰው ጡረታ መውጫ እድሜ ሰርተዋል። እንዴ ንገሩኝ በል።
ዚዚ።
እንዴት ናችሁ? ፍቅር አዳሽ።
እሺ ወጣት መኮንን አዱኛ እንኳን ደህና መጣህ።
እንዴ ስሜ እንዴት አወቃችሁ?
ሰፈር ጳውሎስ መድኃኒዓለም።
ከንግድ ባንክ ጀርባ ያሉት ኮንዶሚኒየሞች ውስጥ።
ብሎክ 4።
አራተኛ ፎቅ።
በስተቀኝ በኩል ያሉ ቤቶች።
እድሜ 25 ሲሆን የምትኖረው ከእናትና ከአንድ ወንድም ጋር ነው።
በ civil engineering ከአዲስ አበባ ዩኒቨርሲቲ ከተመረቅክ 1 አመት ከ2 ወር ሆነ።
የግል ድርጅት ውስጥ ተቀጥረህ ነው የምትሰራው። የ8,000 ብር ደሞዝተኛ ነህ።
ፊልም ማየትና ዋና ቦታ መሄድ ያስደስትሃል።
ከቀለም ቡኒ፣ ከቁጥር 7 ትወዳለህ።
አይ ይበቃል። በዚህ አይነትማ ስለ ራሴ አንዳንድ ነገር ማወቅ ከፈለኩ እናንተን ማስቸገር አይቀርም።
ደንበኞች ወደኛ ከመምጣታቸው በፊት የደንበኞችን የኋላ ታሪክ እናጠናለን። አየህ እዚህ ምን አይነት ሰው እንደሚመጣ አናውቅም። ለጥንቃቄ ማንነታቸውን የሚያጠና ልዑካን ቡድን አዘጋጅተናል።
አይ በጣም ጥሩ። አሁን የመጣሁበት ጉዳይ እንለፍ። የመጣሁት
ፍቅር ስለማይዝህና እንዴት ፍቅር ሊይዝህ እንደሚችል ለመጠየቅ።
የመጣኸው ደግሞ ጓደኛ ወይም ዚዚ ጠቁመህ ነው የመጣኸው።
የራሳችሁን ታሪክ ግን ይህን ያህል ያውቁታል?
ተሳሳትን?
አይ አልተሳሳታችሁም። ግን አንድ ነገር መጠየቅ እችላለሁ? የዛሬ 5 ዓመት ከ3 ወር ገደማ አካባቢ ከፎቅ ላይ ወድቄ ነበር እና ትንሽ ጉልበቴ አካባቢ ውልቃት ገጥሞኝ ነበር እና በወጌሻ ነው የተሻለኝ።
እና
እናማ ከፎቅ ላይ ስወድቅ ማን እንደገፈተረኝ አላየሁትም ነበረ። ካላስቸገርኳችሁ ማን እንደሆነ ትነግሩኝ? አስቀድሜ ነበር የማደርገው።
ይሄ እኮ የሀገር ጉዳይ ነው።
አቤት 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 አቤት! አንቺ እንዴት አይነት ተንከሲስ ወጥቷታል በይ።
ሰው በእጅ አዙር ገበያ ያመጣል። እርሶ የመጣውን አባሩ።
ቀድሞውኑ ከገባሽ ቀድመሽ አትነግሪኝም ነበር? ሄደሽ ነገር ከምታቃጥሪ እንዴ! አሁን ዛዚ ነች እዚህ ቢሮ አለች ማለት ነው።
እንዴ አለቻ። አይ ተደብቃለች እኮ።
እግዚኦ እግዚኦ እግዚኦ! 12 ጊዜ 50 100 ጊዜ እግዚኦ! እንዴ አቤት! ሰው እንዴት ጓደኛው ላይ እንደዚህ ይከፋል?
ይሄ ክፋት አይደለም አቦ፣ ቢዝነስ እኮ ነው። ይሄ ክፋት አይደለም፣ ቢዝነስ ነው።
እንዴ እየተደበቁ ድብቅ ቢዝነስ አለ እንዴ? ምን ልትል ነው?
አቦ በምሳሌ ላስረዳው ጋሽ በቄ። ለምሳሌ አንድ ሀብታም ወይ ደግሞ እኔ የአንድ የሀብታም ሰውዬን ቤት መዝረፍ ፈለኩ ልበሉት።
አቤት ምሳሌ! ያንቺ ምሳሌ ደግሞ ዘረፋ፣ ቅሚያ፣ ተጨፈለቁ፣ ታረዱ፣ ተገለበጡ ነው። ምን አሁን አንቺ
አቦ አዳምጡኝ አንድ ጊዜ። ምሳሌውን እኮ ነው ያልኩት። የሀብታም ቤት መዝረፍ ፈለኩኝና ይሄ ሀብታም ሰውዬ የሆነ ጊዜ አግኝቶኝ እኔ የምልሽ ጥበቃ ፈልጋለሁ ሲለኝ እንዴ ምን ችግር አለው ሳት የላሱ ጋሽ በቄ የሚባሉ ጥበቃ አሉ ብዬ እርሶን ወስጄ አስቀጥሮታለሁ ማለት ነው።
ታዲያስ ትራፍ እልልሻለሁ።
ከዛ በኋላ እርሶ በተቀጠሩ እለት እኔ ጀሌዎቼን ሰብሰብ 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 አድርጌ መጣና ቤቱን ሙልጭ አድርጌ ዘርፋለሁ ማለት ነው። አዩዋ ቢዝነስ እንደዚህ ነው የሚሰራው።
እንዴ ቆይ እኔ የት ሄጄ?
ቀድሞውኑ እርሶን ማስቀጥሮት ለምን ሆነና?
አየህ ያንተ ችግር ልብህ ላይ ነው።
ልቤ ደግሞ ምን ሆነ?
ድንጋይ።
ማነው ድንጋይ?
ልብህ ነዋ።
እደግመዋለሁ፣ ድንጋይ።
አየህ እንደዚህ አይነት ልብ ያላቸው ሰዎች ትንሽ ለማፍቀር ይቸገራሉ። ያንተም ችግር እሱ ነው።
እኔ እንኳን ዚዚን አምነህ በመምጣት አንተን ነበር ድንጋይ ያልኩት።
እና መፍትሄው ምንድን ነው ትሉኛላችሁ?
ቀላል ነው።
እንዴ ምን ልታደርጊኝ ነው?
ውሸት ሲደጋገም እውነት ይሆናል አሉ። እች ልጅ እውነትም ሐኪም ሆነች መሰላት እንዴ?
ተንፍስ። ከባድ ነው።
ምን ሆኛለሁ?
የቀኝ ልብህ ሙሉ በሙሉ ስራውን መስራት አቁሟል። የግራ ልብህ ብቻ ነው የሚሰራው።
ያ ማለት የምታስበው ሁሉ ግራ ግራውን ነው ማለት ነው። እንዴ ቀኝህንም አሰራው እንጂ።
አሁን ሴት ብትመጣ አንተ የምታስበው ግራ ግራውን ብቻ ነው።
አንዲት ቆንጆ ሴት ብትመጣ እንኳን የቅንድብሽ አበጣጠር ልክ አይደለም ብለህ ትላታለህ።
ጸባይኛ ሴት ብታገኝ እንኳን የእናትሽ ለቅሶ ላይ አልቅሰሻል፣ አልቃሻ ሴት አልፈልግም ትላለህ።
አንድ ሴት የአራዳ ልጅ ብትልህ እንኳን እኔ የአራዳ ልጅ ሳልሆን የአዱኛ ልጅ ነኝ ብለህ ትላታለህ።
የምታስበው ሁሉ ግራ ነው።
ግራን ራሱ ብታገኘው ግራ ታጋባዋለህ።
By the way የጓደኛዬ ሞክሼ እዚህ ያለቻችሁ እንዴ?
ማለት?
ዚዚ የምትባል ሰራተኛ አለቻችሁ?
ዳዬ ድረስ እንዴት አወቅ? ማለቴ እንዴት ልትለን ቻልክ?
አይ እሷን ሳያት ነው። ቅድም ዘበኛው ዚዚ የምትባል ሰራተኛ አለች እያለ ግራ ሲያጋባኝ እሷ ናት እንዲህ የሚባል ሰራተኛ የለም ያለች።
ጥበቃው ነው እንደዛ ያሉክ?
አዎ።
እናመንካቸው?
አዎ።
ጋሽ በቄ፣ ጋሽ በቄ፣ ጋሽ በቄ፣ ለምን አንደኞትን ደንበኛ ያባርሩ?
ላባር እንዴ? እንዴ ስልጣን አለኝ እንዴ የማባረር? እኔ እኮ አላውቅም።
ላጠፉት ጥፋት አስተዳደራዊ እርምጃ ይወሰድቦታል። ከዛሬ ጀምሮ አንድ ደረጃ ዝቅ ይላሉ።
ከየትኛው? ከዚችው ላይ? አረ እንደው ግፍ ይሆንባችኋል።
የተሳለጠ ስራችን ላይ እክል በመፍጠር ወንጀል ተከሷል። ለውጡን ለማደናቀፍ ከሚፈልጉ የድርጅታችን ባንዳዎች ጋር አብረው በመስራት ፍቅር አዳሽን ችግር ውስጥ ለመጣል ሲያሴሩ ለድርጅታችን ታማኝ በሆኑ ግለሰቦችና ህብረተሰቦች ጥቆማ ደርሶናል።
አውቆ የተኛን ቢቀሰቅሱት አይሰማም አሉ።
በተጨማሪ እኛ ከያዝነው ርዕሰ ጉዳይ ጋር የማይገናኝ ተረትና ምሳሌ በመጠቀም ሊያምታቱ ሲሞክሩ ደርሰንቦታል።
ምነው ትዬ እንዴ አሁን እኔን ነገር ለመፈለግ ካልሆነ በቀር እኔ አሁን በቦታው የገባ ተረት ተርቼ አውቃለሁ እንዴ?
በመሆኑም ከፍተኛ ጥበቃ የነበሩ ሰውዬ አሁን ዝቅ ብለው ጀማሪ ጥበቃ ሆነዋል።
አንድ ጥያቄ ማለት እንደ አስተያየት፣ ስትሽሩን ብቻ ሳይሆን ስትሾሙንም ንገሩን።
የምን አስተያየት? ምን ማለት ነው?
እኔ አሁን እንደው እኔ ከፍተኛ የጥበቃ ሆኜ አውቃለሁ።
ፍቅር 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 አዳሽ።
እሺ መኮንን፣ የላብራቶሪ result ደርሶናል። ሆኖም አንዳንድ ተጨማሪ ምርመራዎች ሲያስፈልጉ አይቀርም።
አዎ፣ ተጨማሪ ራጅ፣ X-ray፣ MRI ያስፈልጋል።
አይዞህ፣ የኛ እንደ ሌሎቹ ሐኪም ቤቶች ውድ አይደለም።
ለራጅ 200 ብር ትከፍላለህ። ለኤክስሬ 250፣ MRI ያው ታውቃለህ በጣም ውድ ነው፣ ግን በአስተያየት እኛ ጋር 500 ትከፍላለህ። በድምሩ 900 ብር ማለት ነው።
በድምሩ 950።
ይቅርታ 950።
ቆይ ይህ ሁላ መከፍለው ገንዘብ መቀለጃ ነው እንዴ? እኔ ፍቅር አስይዙኝ እንጂ ከድህነት ጋር አፋቅሩኝ ብያለሁ እንዴ?
ወይ እንግዲህ ጥሩ ጥያቄ ነው የጠየቅከው። አስረዳሃለሁ። ያንተ case በጣም ከባድ ነው። የቀኝ ልብህን ለማሰራት የትኛው ቫልቭ እንደተበላሸ ማወቅ አለብህ።
እሱ ለራጅ ነው።
በቀኝ ልብ ማፍቀር እንዳትችል አንድ የተበጠሰ የደም ስር አለ።
ኤክስሬ ደግሞ ያስፈልገው ለሱ ነው።
እንደምታውቀው አይምሯችን ትዕዛዝ የሚቀበለው ከልባችን ነው። ያንተ የቀኝ ልብ ደግሞ ለአይምሮ ትዕዛዝ የሚያስተላልፍበት ቧንቧ fail አድርጓል።
MRI ያልነ ደግሞ ለሱ ነው። አሁን ግልጽ ነው።
ገባኝ እኮ ግን
ይኸውልህ ማፍቀር አልችልም ብለህ አይደል እዚህ የመጣኸው? እኛ እኮ እሱን
ምን ነው አታነሺውም እንዴ?
ስራ ላይ ሆኜ ስልክ አላነሳም።
ስራ ላይ ስንሆን በጭራሽ ስልክ አናነሳ። ይሄ የሚያሳየው ደግሞ ለ customer ኣችን ምን ያህል አክብሮት እንዳለ።
ግን የአንቺ ስልክ ይሄ መሰለኝ።
ሁለት ስልክ ነው ያለኝ። ሁለት ስልክ አለኝ። ያልነገርን ነገር ደግሞ ለደንበኞቻችን ቅናሽ በምናደርገው መንገድ 400 ብር ቀንሰንልሃል።
ከ950 400 ብር ቅናሽ ነው ወደ ስረዛ ነው?
ስሚ፣ እኔ ዛሬ ቡና አጠጭኝ አልልሽም፣ ቡና እንድታስፈይኝ ነው። አዎ ቡና አስፈይኝ፣ አስቆይኝ፣ አስወቅጭኝ፣ አሳርሪኝ፣ አሳረርሽኝ።
የኔ የቀዌ ቡና መቀለጃ ነው ያሉት ማን ነው?
እዚህ ቡና ላይ ተዘብዝፈሽ አተላሽን ስታገነፊ ነው ነገር የለመድሽው። እኔም ነገር መልመድ ፈልጋለሁ። ከአንቺ ጋር እኩል መውጣት ፈልጋለሁ።
ማን ነው ነገረኛ?
አንቺ ነሻ አቃጣሪ፣ ነገረኛ፣ ቀማኛ፣ ወሬኛ፣ እኛ ብቻ ነሽ አንቺ። ይኸው አንቺ ይኸውልሽ የነዛራ ነች ማነች የወሬ የነዚህ የነ ዳዬ የነሱ የስልክ ገመድ አልባ ስልክ ሆነሻል። ወሬኛ። አዎ አዎ። አሁን ይችን ቢምቢ ስህተት ሰራ ተብሎ አሁን ነገር አንቺ 9 ኪሎ 9 ደረጃ ሄደሽ አንቺ ታቃጥሪያለሽ። ይችም ስራ ሆና ሙች ሶፍት አለሽ?
ጋሽ በቅዬ ከደረጃዋ ዝቅ ተደረጉ አሉ።
ይኸው እንዲህ ያቃጥርሽበትን ከኔ ደረጃ ተቀንሶ ለአንቺ እንደሆነ አሁን እዚሁ ቆሜ አያታለሁ።
አይ እኔ እንደዚህ አይነት ጸባይ እንደሌለኝ ያውቃሉ። ልጁ ራሱ ነው እኔ እዛ ስገባ ሲያየኝ የዘላበደው።
የቱ?
ውስጥ ያለው ነው። አይ
ይሄ አሁን የገባው እሱ ነው እንዴ?
ታዲያስ ታዲያ
ይውጣትማ ይውጣት።
ምን ሊሆኑ?
ይኸውልሽ ጉልበቱን ከስር መትቼ ጉበቱ ስር ነው ሞት ተፈለገ። አላወቀኝማ። ስንቱን ባንዳ ዜግነቱን እንዳስቀየርኩት አያውቅም። አዎ ይሄ ሁሉ እዚህ ኢትዮጵያዊ ነኝ የሚለው ባንዳ ምን ሰይጣን መቶት መሰለሽ? እኔ በቦክስ መትቼው ነው። ሞች ይውጣትማ።
ልጁን እመታለሁ ብለው የባሰ ከደረጃው ዝቅ እንዳይደረጉ። ለነገሩ ደረጃው ዝቅ ብሎ ዝቅ ብሎ ዝቅ ብሎ ዝቅ ብሎ እየረገጡት አይደል እንዴ መሬት ላይ?
ምኑን?
ደረጃውን።
አሁን ብር ያልያዝኩም ከሰዓት ልመለስ?
ይቻላል፣ ግን እንዳትቆይ። ይኸውልህ የልብ case ጊዜ የሚሰጠው ነገር አይደለም።
ብዙ ጉዳቶች አሉት። ለነገሩ አላስተዋልከውም እንጂ አሁንም ብዙ ስነ ልቦናዊ ችግሮችን እያስተናገድክ ነው።
በቁም ሞታል በሉኛ፣ ግን እኔ ምንም ችግር የለብኝም።
አንተ ልብን ያህል ነገር አተህ ችግር የለብኝም ትላለህ?
ይኸውልህ እኔ ራሱ አሁን ልብ በል ልላልኩና ለካ ልብ የለህም።
ልበቢስ አሁን ለሌላ ሰው ስድብ ነው፣ ለአንተ ግን ስድብ አይሆንም፣ normal ነው። ምክንያቱም ልብ የለህም።
እሺ አመሰግናለሁ። ሕክምናችሁን ግን በጣም ወድጄዋለሁ።
ምንም አይደል።
በነገራችን ላይ ግን ለልብ ብቻ ነው ወይስ ለኩላሊትም ሕክምና ሰጣላችሁ?
ፍቅር ደግሞ ከኩላሊት ጋር ምን ያገናኘዋል?
ያገናኘዋል ካልክ ግን ችግር የለውም። እኛ ጋር መላ አይጠፋም።
አይ እንደ እባብ ጥቅልል ብሎ መተኛት ለኩላሊት ህመም ያጋልጣል ብዬ ነው።
እና እዚህ ጋር ማን ጥቅልል ብሎ ተኛ?
አይ እዛ ውስጥ የተደበቀችዋ ልጅ ያማታል ብዬ ነው። ደግሞ የረሳሁት እንደምትሉልኝ ጓደኛዬ የሰፈሬ ልጅ ይህ ስልክ አብሮሽ ከመቆየቱ የተነሳ መታወቂያ እንኳን ባትይዢ እንደ መታወቂያ ያገለግልሻል በሉልኝ። ወቅት ደርሶሽ እስከምትሰረቂ ድረስ ገና ያስበላሻል በሉልኝ። አመሰግናለሁ።
እንዴት ስልክሽን silent አታርጊ?
እኔ እንዴት ይደውላል ብዬ አስባለሁ።
አሁን ከደረጃሽ ዝቅ በይ።
በድርጅታችን የውጭ ጉዳይ ሚኒስተርና አንቺ በሌለሽበት ዋና አባል ስራ አስፈጻሚ የተባለው ሹመት
ያለነው እኮ ኢትዮጵያ ውስጥ ነው። ሹመት ይሰጣል፣ ሹመት ይነፈጋል። ሹመት እንደ መብራት ነው። ሄደ ስትዩ ይመጣል፣ መጣ ስትዩ ይሄዳል። ያንቺ መጥቶ ነበር ሄደ።
ሄዳለሁ።
ወዴት ነው የምትሄጂው?
ኧረ ሹመት እንደ መብራት ይሄዳል ይመጣል አላልሽም? የኔ ድንገት ከቆጣሪው መልሶ ከሆነ ሄጄ check አደርገዋለሁ።
ዳዬ ድረስ።
የንግድ ስራዎ ወይስ የጉዞ ሁኔታዎ ነው ያስጨነቆት? ዳሞ ዘመዴ ፋሚሊ ትሬዲንግ ጭንቀቶን በማቅለል ያሰቡት እንዲሞላ የሚያግዙትን መላ ዘይዷል። ከሚሰጣቸው ሙያዊ አገልግሎቶች መካከል ዓመታዊ የታክስ ዝግጅትና የታክስ አገልግሎት ምክር፣ ከእውቁ ዋርድሊ ሪል ስቴት ጋር በመሆን ስለ ሪል ስቴት እንዲሁም ቤት ግዢና ሽያጭ ያማክራል። የህይወት ኢንሹራንስ የውክልና አገልግሎትም ይሰጣል። ከናሽናል ላይፍ፣ አሜሪካን ኢኩዊቲ፣ ኖርዝ አሜሪካን፣ አሜሪካን ናሽናል እና ከኮሎምበስ ላይፍ ጋር በአጋርነትም ይሰራል። የመኪናና ቤት አከራዮች ኢንሹራንስን በተመለከተም ዳሞ ዘመዴ ከተለያዩ ኩባንያዎች ጋር በመሆን የሚፈልጉትን አገልግሎት ያቀርብሎታል። የኢሚግሬሽን process፣ የኢትዮጵያ ኤምባሲዎችን application በመጠቀምም የተለያዩ አገልግሎቶችን ይሰጣል። ከዩናይትድ ሄልዝ ኬር፣ ፍራይዴይ ሄልዝ ፕላን፣ አቴና፣ ኔቫዳ ሄልዝ ሊንክ ጋር በመሆንም የጤና መድህን የውክልና አገልግሎት ይሰጣል። ሜዲኬር፣ ሜዲኬድ እና CHIP ም አጋሮቹ ናቸው። የአየር ጉዞ ትኬት ሽያጭና የኑዛዜ ጉዳይም ከኛ ዘንድ መላ አላቸው። የኖተሪ አገልግሎትንም እንሰጣለን። Truck business management and bookkeeping፣ ብድር፣ የ credit card ሪፖርት፣ የማህበራዊ ዋስትና account አገልግሎትና የኢንቨስትመንት ምክርን ጨምሮ በሌሎች የግል የገንዘብ ጉዳዮችም እናማክራለን። ዳሞ ዘመዴ Family Trading አጠቃላይ የማማከር አገልግሎት። አድራሻችን 4850 West Flamingo Road፣ Suite 13 F፣ ላስ ቬጋስ ኔቫዳ 89103። የሞባይል ስልክ ቁጥር 702 934 475፣ የቢሮ ስልክ 702 476 9990፣ እንዲሁም በኢሜል አድራሻችን ሊያገኙን ይችላሉ። ዳሞ ዘመዴ Family Trading አጠቃላይ የማማከር አገልግሎት።
እንዴት አደርሽ?
ከነጋ ቡና አልጠጣህም እንዴ?
አቤት።
ከነጋ ቡና አልጠጣህም ወይ?
አልገባኝም።
ቢገባህማ እንደዚህ አትለኝም ነበራ። አይ።
ምን?
ከነጋ ቡና አልጠጣህም ወይ?
ይቅርታ እህቴ፣ ግራ እያጋባሽኝ እኮ ነው።
አይ፣ ግራ ተጋብተህ መጥተህ ግራ እያጋባሽኝ ነው ትላለህ እንዴ? እንደሱ ዝም ማለቱ ነው የሚያዋጣው። እንዴ በቀትር በጠራራ ፀሐይ እንዲህ አናት በሚበሳ በፀሐይ በዚህ ሰዓት መጥተህ ደህና አደራችሁ ትላለህ እንዴ?
ያው ከእንቅልፍ አሁን
እ? አሁን ገና ነው ከእንቅልፍ የተነሳኸው?
አዎ። ምን ነው?
አሃ፣ ለሊት ለሊት ነው የምትሰራው?
ኧረ እኔ ስራ የለኝም እባክሽ።
እና ትላንትና ማታ የተኛ ነው ዛሬ ገና የተነሳው ከእንቅልፍ? አቦ እስቲ በእናትህ ለእኔም እንዴት እንደላቀቀ ኑሮ ፈልግልኛ።
ቀልደኛ ነሽ እባክሽ።
እንዴ ምን ታደርገዋለህ? እኔ እንዲህ ቀን ከሌሊት እየሰራው ኑሮ አልሞላ ብሎኝ ጭራሽ እንቅልፍ ይነሳኛል። አንተ ትላንትና የተኛ ዛሬ ከእንቅልፍ ትነሳለህ። 18 ሰዓት ሙሉ ትተኛለህ እንዴ?
ሰው እንደ ገበያው ነው።
እንዴት?
ማለቴ ያው እንዳኗኗራችን ነው። ኧረ ቡናውን ቅጂልኝ እባክሽ።
አቤት ይቅርታ በእናትህ በወሬ አስኳ።
ኧረ የለመድነው ነው። ሁሉም ቦታ እንደዚህ አይደለ እንዴ?
ምኑን?
ያው ከቡና በፊት ወሬ ማስቀደሙን ረጅም ዓመት ለምደነዋል ብዬ እኮ።
አቦ ጥሩ ትጫወታለህ በእናትህ።
እንደ አንቺ አይነቱ ተጫዋች ሲገኝማ peace ነው።
አቦ ያዝ እስቲ። ምን ነው ምን ነካ?
አሯል እኮ እንደኔ በልፍለፋ ነው እንዴ የቆላሽው?
እ?
ምን ነው ተናደድሽ? አስተያየት እኮ ነው የሰጠሁሽ።
ቡና አሯል ማለት አስተያየት ነው። እንደኔ በልፍለፋ ነው የቆላሹ ማለት ምን የሚሉት አስተያየት ነው? ቆይ።
ያው አስተያየቱ ላይ እኮ ግነት ልጨምርበት ብዬ ነው። ያው እንደ ሀገራችን ጋዜጠኞች ታውቂያለሽ ያለውን ነገር እንደዚህ።
አጋነ ሞታል።
ፍቅር አዳሾችን ፈልጌ ነበር የመጣሁት።
የሉ።
አይገቡም?
አላውቅም።
ይሄን ቡና ልጨርስና ትደግሚኛለሽ።
እ?
ማራ፣ እኔ ግን ይሄ የቤት ለቤት ሕክምና የሚባል ነገር ስልችት እያለኝ ነው።
ገና ምንም ጀምረሽው ዚዚ፣ ቢሮ ውስጥ ተቀምጠን ከምናገኘው ገንዘብ ይሄ የተሻለ አይደለም?
ማለት?
ሄሎ።
ሄሎ፣ አልደረሳችሁም?
አዎ፣ እየደረስን ነው።
አፍጥኑታ፣ በሰዓት የምንቀሳቀስ ሰው ነኝ።
እሺ፣ ደርሰናል ደርሰናል።
ታጠፋችሁ?
አዎ ታጠፍን።
ፊት ለፊት ሰማያዊ በር አይታያችሁ?
አዎ ይታየናል።
በቃ እሱ ግቢ ግቡ።
እሺ።
ምንድን ነው?
ሰዓቴን በአግባቡ መጠቀም አይቻልም። እኔ እንድበላሽ።
አዎ ሰለሞን ነኝ። ግቡ። ሰላም፣ አረፍ በሉ። ይቅርታ የስራ ስልክ። Hello። እሺ፣ እንዴት ናችሁ? አለቀ። በቃ 300,000 ብር አሁን ነው አካውንቴ ላስገባ። በቃ አካውንቴ እልክላችኋለሁ። እሺ፣ ይቅርታ የስራ ስልክ ስለሆነብኝ ነው። ፍቅር አዳሽ?
አዎ ነን። ለሚፈልጉት መፍትሄ ፍቅር አዳሽን ስለመረጡ በጣም እናመሰግናለን።
እኔም በጣም ነው የማመሰግነው። እና
እኛ የለንበትም።
አዎ እሺ፣ ምን እንታዘዝ፣ ምን እንርዳ፣ ምን አይነት መፍትሄ እንድንሰጥ ፈልገህ ነው እኛ ጋር የመጣኸው?
ያው በ VIP ደረጃ እንድታማክሩኝ የፈለግኩት አንድ ትልቅ ችግር ስላጋጠመኝ ነው።
ምንድን ነው ችግሩ?
ያው በስራ ጉዳይ ከሰዎች ጋር ተገናኝቼ ማውራት አልቻልኩም።
ለምን? እስኪ ማለቴ ብታብራራልኝ።
ያው የእኔ ስራ ቢዝነስ ነው። ቢዝነስ ደግሞ ከብዙ ሰዎች ጋር ተገናኝቶ ማውራት ነው። ያው ባጭሩ connection ማለት ነው።
እሱማ አዎ እውነት ነው።
እኔ ብዙ ሰዎችን ማግኘት አልቻልኩም። ድንገት እንኳን ሰዎች ባገኝ ቀጠሮ ይበላሽብኛል።
ለምን ነው የሚበላሽብክ?
ያው የሚቀጥሩኝ ሰዓትና ቦታ ነዋ።
ሌሊት እየቀጠሩ ነው አይደለም?
ያው የሚቀጥሩኝ ከሰዓት ነዋ። የሚቀጥሩኝ ደግሞ ወይ ቢሮ ወይ ካፌ ውስጥ ነው።
እና
እናማ እኔ የጫት ሰዓት የሚጋፋብኝ ሰውን አልወድም። አዎ።
ታዲያ እኮ ችግሩ ያለው አንተ ጋር ነው።
ችግሬ እንድትነግሩኝ ሳይሆን መፍትሄ እንድታበጁልኝ ነው የምፈልገው።
መፍትሄው አጭር ነው። ይሄ የማይረባ የጫት ሱስህን ትተህ ወደ ስራ ስትመለስና በቀጠሩ ቦታ ላይ ስትገኝ ነው።
በጣም ነው የምታናድዱት። እናንተን ብሎ መፍትሄ ፈላጊ።
እንዴት?
ደካሞች ደካሞች ናችሁ። ከእኔ የተሻላችሁ ናችሁ ብዬ እኔ እናንተ መጥራት ይኸውላችሁ፣ እኔ በጫት ሰዓቴ እንዴት ሰዎችን እዚህ ማምጣት እችላለሁ የሚል መፍትሄ ስጡኝ ነው። በአንድ ድንጋይ ሁለት ወፍ እንደሚባለው እንዴት የጫት ሰዓቴና የስራ ቦታዬን በአንድ ላስኬድ ነው የምላችሁ። ገባችሁ?
ቆይ እኔ የምልሽ ቢሮ ስራ አቁሟል?
ድሮም እነሱ ሲውሉ ነው እንጂ እኮ ቢሮ ውስጥ ወንበርና ጠረጴዛ ብቻ እኮ ነው የሚውለው።
እኔ ግን ዛሬ ተመችተሽኛል።
ምን ማለት ነው?
ቆንጆ ምላስ ነው ያለሽ። የሚያሳዝነው ግን እዚህ ቡና ቀማሽ አደረግሽው እንጂ ፓርላማ በፊት ገቢ ገጣሚ ቦታውን ነበር የሚያህል።
ሰውየው ዛሬ ተልካ ነው እንደ የመጣኸው?
ምናልባት እኮ ለበጎ እኮ ነው የመጣሁት። አንዳንዴ ያለመክሊት መቀመጥሽ በእንደዚህ አይነት አጋጣሚ ታገኘዋለሽ።
አሀ አቦ አንተ አሁን ገና እውነት አወራ። ቀዌ እኮ እዚህ አልነበረም ቦታው።
አንዳንዱ ከመረጥነው በኋላ ፓርላማ ከገባ በኋላ ችግራችንን፣ ድህነታችንን ድምፅ ይሆናል ብለን ካስገባነው በኋላ እንኳን የኛ ድምፅ ይቅርና የራሱን ድምፅ እንኳን ማን እንደሚበሉ አይታወቅም።
እንዴ እውነትህን እኮ ነው።
አንቺ ደግሞ ሳይሽ ምንም አትፈሪም። የመሰለሽን እኮ ነው የምትናገሪው።
አንተ ቀዌን እንዴት ነው በደቂቃ ውስጥ እንዲያወካት እባክህ?
ከነገርሽና ከሁኔታሽ እኮ ታስታውቂያለሽ።
አቦ በእናትህ በጣም ነው የማመሰግነው።
እና እኔም መክርሽ ይሄ ምላስሽን አታባክኝ፣ ራስሽና ህዝብሽን ጥቀሚበት።
ይቺ በጣም ጥሩ ምክር ናት።
እነዚህ ሰዎች አይገቡ ማለት ነው።
እኔ የምለው ጋሽ በቄ እነ ማራ ዛሬ መምጣት እቅድ የላቸውም እንዴ?
አይ አይመስለኝም።
አመሰግናለሁ። እኔ ልሂድ በቃ።
አቦ በቃ እናመሰግናለን።
እሺ።
ሄደ።
ሄደ። አቦ ጋሽ በቄ ዛሬ መከረኝ ምክር ልዩ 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 ነው ስሎት።
ለዚህ ነው የመጣሁት።
ሙች ለዚህ ጉዳይ ነው የመጣሁት። ዛሬ ዝም ብዬ አንድ ሀሳብ ሳስብ ነበር።
ምንድን ነው ደግሞ? እርሶ መቼም አያልቅቦት።
ይኸውልሽ እነ ማራ ይሄንን ቢሮ ዘግተው ከሄዱ በኋላ ይመጣሉ ለደንበኛ ይመጣሉ ይመጣሉ አይመጡም። ቡና ጠጡ ማለት እኔ ሰልችቶኛል። እነዚህን ደንበኞች መመለስ አልነበረብንም።
ታዲያ እኛ ምን ማድረግ እንችላለን?
ይኸው ጥሩ ጥያቄ ነው ሙች፣ ግን እጅ አላወጣሽ።
ይኸው ይኸው ጋሽ በቄ ይኸው ይኸው እድሉን ስጡኛ።
እሺ አንቺ አንተኛው።
አመሰግናለሁ። ደንበኛ እዚህ መጥቶ ሲሄድ እኛ ምን ማድረግ ነበረብን?
ጥሩ ጥያቄ ነው። ይኸውልሽ ባለፈው አንቺ የራሴን ክሊኒክ ልከፍት ነው አልሽ።
ብያለሁ።
እኔ ግን ከአንቺ በፊት ብያለሁ። አዎ። ስለዚህ እኛ እንደዚህ አይነት ፊታችን የመጣ እንጀራ ማባረር የለብንም።
እሺ።
ይኸውልሽ ዋናው ሀሳቤ ለምን እኛ እዚህ አንጀምርም?
ምኑን?
ስራውን ነዋ። ይኸውልሽ አንቺም ከዚህ በፊት እንግዲህ ተነማራ ያገኘሽው ተሞክሮ አለ። እኔም እንግዲህ አልፎ አልፎ ተሞክሮ አለኝ። ስለዚህ ለምን እዚህ ስራውን አንጀምርም ነው።
እ?
አዎ ደግሞ ትንሽ ሰራ ሰራ ታረግን በኋላ ቢሮ እንከራያለን።
ጭራሽ።
ቅድም እኮ ግን ሰዓቴን በአግባቡ የምጠቀም ሰው ነኝ ምናምን ብለህ አስጠንቅቀህን ነበር።
ስታዩኝ ሰዓቴን በአግባቡ እየተጠቀምኩ አይደለም?
አይ እንደዛ ለማለት አይደለም። ብቻ አንተ አሁን ያነሳውን ሀሳብ ድጋሚ ስናስበው ትክክል ነህ ለማለት ትንሽ ይከብዳል።
እንዴት?
ያ እስከ ዛሬ ከመጡ ባለ ጉዳዮች አንተ የተገላቢጦሽ ነው ብዬ ነው።
ለምን እንደዚህ ያልሽ?
በቃ ጠማማ ምክር መስጠት እኮ በጣም ከባድ ነው። ምን ለማለት ፈልጌ ነው፣ አንዱ መጠጥ ቤት ከፍቶ ጠጪ እንዲመጣልኝ አድርጉ ከሚል ጥያቄ ጋር ያንተ ተመሳሳይ ነው።
አዎ፣ ከአንተ ጋር በንግድ ስራ አብሮ መስራት የሚፈልጉ ሰዎች ወደ አንተ ከማምጣት አንተ የጫት ሱስህን ትተህ ወደ እነሱ እንድትሄድ እንመክርሃለን።
አትናደድ፣ ተቀምጦ ያደገ የለም ይላሉ የሀገሬ ሰዎች ሲተርቱ። እንደ አንተም ብትሆን እኮ አንዳንዴ ቆም ቀጥ ሮጥ ሮጥ ስትል ነው እንጂ አንተ ተቀምጠህ ሌላ የሚቀመጥ ሰው ጠርተህ ሙት ግፍ ይሆንብሃል።
ተግባባ?
ጨረሳችሁ?
ሂሳባችን ሲሰጠን ነው።
ዋጋችሁን ስጣችሁ።
ዋጋችን በተነጋገርነው መሰረት VIP 1500 ነው።
1500 ጊዜ ጨርቃችሁን አስጥዬ ከዚህ ቤት ከማባረራችሁ በፊት ትወጣላችሁ አትወጡ?
ማራ ገንዘቡ ቀርቶብን በህይወት እንውጣ።
ደስ ምን አይነቶቹ ናቸው በእናታቸው?
እና ተስማማን?
እንዴ በደንብ ነዋ። የሚገርም ሀሳብ እኮ ነው ያመጡት።
እንዴት ናችሁ?
ደህና ነንም አይደለንም?
አይ ሁላችንም ጋር እንደዛው።
እንዴት?
የሀገሬ ሰው ዛሬ መሽቶ ጠዋት ሲነጋ ምን እንደሚከሰት በማይታወቅባት ሀገር ደህና ነንም ደህና አይደለንም ያላቸው ሀሳብ ተመችቶኝ ነው የደገሙት።
አቦ ይመችህ፣ በእናትህ ቡና ይቀዳልህ። በቃ።
አይ ይቆየኝ። ሐኪሞቹ የሉ?
ቢኖሩም ባይኖሩም እኛ አለን።
አዎ እንዴ በደንብ እኛ አለን።
ማለት እኛ አለን።
አንተ ልትታከም ነው አይደል የመጣኸው? እኛ አለን ማለት ነው።
እናንተ ማለት?
እኛ ሐኪሞች ነን። እኛ ሐኪም ለመሆን ምን ያንሰናል?
እኔ ምንም ያንሳችኋል አላልኩም።
እኮ እንደዛ ከሆነ ጥሩ ነው። ሀይ ዘንድሮ እኮ በወረቀት ይሄ በእውቀት ምናምን ከሚሰራው በላይ በልምድ የሚሰራው ነው ጥሩ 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 የሚያደርገው። ለገባው እኮ እንደዛ ነው።
የኔ ችግር
ንገረን ንገረን።
እንትን ነው።
ምን እኮ ንገረን ንገረን።
ጋሽ በቄ ቀዌ ምን እየተካሄደ ነው?
እናንተ ቢሮ ዘግታችሁ ስለሄዳችሁ እሱ ታካሚ ነው። እናንተ እስክትመጡ ድረስ እኛ የመጀመሪያ እርዳታ እያደረግንለት ነው።
እኮ first aid።
እህ።
ጋሽ በቄ እንዳያወሩ።
እኔ መቼ አወራሁ ነው ያልኩት? ዘፈን ይሁን እንጉርጉሮ መቼ አወቅሽ?
እንዳያወሩ።
እግዜር በሰጠኝ አፍ እንዳያወሩ ማለት ምን ማለት ነው?
ከፈጣሪ ጋር አያነካኩ። ሲጀመር ደግሞ ፈጣሪ አፎትን የሰራው በጎ በጎ ነገር እንዲያወሩበት እንጂ እንደዚህ የማይረባ ወሬ እንዲያወሩበት ነው።
ምን ነው ቀዌ፣ አሁን እኔ ክፉ ነገር አውርቻለሁ?
ምን ክፉ ነገር ተናገሩ? እርሶ መሰለኝ የማይረባ ሀሳብ አምጥተው የተስፋ ዳቦ ካሳዩኝ በኋላ ይኸው ዋናውን እንጀራዬን ሊያሳጡኝ የደረሱት። እግዚአብሔር ይስጦት።
አሁን እኔ ምን ክፉ ነገር አደረግኩ?
እንደገና ምን ክፉ ነገር አድርጌ ነው እያሉኝ ነው። የማይረባ ልቅምቃሚ ሀሳብ ከየትም ለቃቅመው መጥቶ አይደል እንደዚህ ማራ ላያችን ላይ የደረሰችብን። እግዚአብሔር ይስጦት ማስጠንቀቂያ ሰጡኝ። ወይኔ ቀዌ የቆጡን አወርድ ብላ የብብቷን ጣለች አለ ያገሬ ሰው።
ልቅምቃሚ ሀሳብ?
አዎ ልቅምቃሚ።
እሺ ይሁን ይሁን ይሁን። እኔ መጀመሪያ ጠቃሚ ያልኩትን ሀሳብ ነው አንቺ ልቃሚ ልቅምቃሚ ልቅምቃሚ ሀሳብ ያልሽው። አሁን ግን ይሄ የተለየ ሀሳብ ሙች፣ ዛሬ ያመጣሁት ሀሳብ ልዩ ሀሳብ ነው።
አይሻል ይቅርብኝ የእርሱ ሀሳብ በአፍንጫ ይወጣ።
መቼ አወራሁትና ነው በአፍንጫሽ የሚወጣው?
ሀይ ምንም የተሻለ ሀሳብ ሳያመጡ እኮ እስከ ዛሬ ሰማነው። ቡና ይቀዳልሽ?
ዚዚዬ ገንዘብ አልያሽም? Cash ይዞ እኮ መንቀሳቀስ ጥሩ አይደለም። ሙች እኔ ጋብዝሻለሁ።
አልፈልግም፣ አመሰግናለሁ።
ሀይ ታዲያ ምን ሆነሽ ነው ያኮረፍሽው?
ምንም አልሆንኩም።
ዚዚዬ።
ጋሽ በቄ።
አቤት።
ቢሮ ደብዳቤ ተቀምጦሎታል፣ ሄደው ይውሰዱ። ደብዳቤ ይውሰዱ።
ምን የሚል?
እሱን እዛው ቢሮ ላይ ያገኙታል።
ምንድነው ክፍለ ሀገር ሩቅ እንዳለ ሰው ደብዳቤ እዚህ የምንላለው? አንቺ እዚህ ቁጭ ብለሽ የለ እንዴ? እዚሁ ንገሪኝ።
እኔ አይደለሁም የጻፍኩት፣ ማራ ነች።
ማራ ክፍለ ሀገር ሄደች እንዴ?
ጋሽ በቄ።
አቤት።
እየቀለድኩ አይደለም።
እኔስ መች ቀለድኩ ዚዚዬ? እኔ እኮ ማራ ክፍለ ሀገር ተሆነች ብዬ እኮ ነው። እዚህ ተሆነች ደግሞ ለምንድን ነው በአካል ማትነግረኝ?
ይሄ መስሪያ ቤቱ ህግ ነው። ባለፈው እርሶና ቀዌ ለሰራችሁት ጥፋት የመጨረሻ ማስጠንቀቂያ ተጽፎሎታል። ሄደው ከቢሮ ይውሰዱ።
እንደዛ ነው እንዴ? እንደዛማ ከሆነ አልወስድም።
ምኑ?
ደብዳቤውን።
ለምን?
እዚሁ ነገርሽኛ። እኔ ለምን ደብዳቤውን እንደገና አንብቤ ሽንት በሽንት ሆናለሁ?
ጋሽ በቄ ስራውን የሚፈልጉት አልመሰለኝም።
ተይ እንጂ ዚዚ፣ እኔ ስራውን ባልፈልገው ኖሮ እንጨት ተሸክሜ ዞራለሁ።
እንደዛ ከሆነ ደብዳቤውን ሄደው ይፈርሙ። እኔ ውጭ ስራ አለብኝ፣ ልሂድ።
ዚዚ ዚዚ፣ ታካሚ ከመጣ ምን እናርግ?
የመጀመሪያ እርዳታ እንስጣችሁ በሉና ቀዌም ከቡናሽ እርሶም ከስራዎት ለመጨረሻ ጊዜ ይፈናቀላሉ።
ይፈናቀላሉ? እዚህ ሀገር refugee አለ እንዴ?
አይ ጋሽ በቄ፣ ሌላ ምንም ታካሚ መምጣት እኮ አያስፈልገውም። እርሱ አሉ አይደል እንዴ ምርጥ ጥሩ በሽተኛ።
ገባ።
ነይ ነይ ግቢ ቁጭ በይ። ምን ላምጣ? ምግብ ምናምን?
ምግብ ምናምን ደፋር። ይሄን ዝርክርክነትሽን አይቶ ምግብ የሚበላ አንጀት አይደለም እዚህ ለደቂቃ ለመቀመጥ እንዴት እንደሚዘገንን ብታውቂ።
እ?
አይ በፍጹም በልቻለሁ። አሁን ነው በልቼ የመጣሁት።
ኧረ ተይ ግድ የለሽም።
ግድ የለም። ይልቅ ወደ መጣሁበት ጉዳይ እንግባ። ፍቅር አዳሽን ለችግሮ መፍትሄ ይሆነኛል ብለው ስለመረጡ በመጀመሪያ ከልብ እናመሰግናለን።
እኔም በጣም ነው የማመሰግነው።
ስም?
እንከን የለሽ።
አይ ስም እንከን የለሽ። መቼም ስምና ተግባር ለየብቻው ነው። እንከን የለሽ።
እንከን የለሽ በላቸው።
የአባት ስምም አለው እንዴ?
አዎ ምን ነው?
አይ እኔ እኮ እንከን የለሽ ስትይኝ እንከን ያንቺ የለሽ ደግሞ የአባትሽ መስሎኝ ነበር።
አይ እንከን የለሽ፣ የኔ ብቻ ነው የኔ።
እሺ እንከን የለሽ በላቸው። ታዲያ ወደ ፍቅር አዳሽ ምን አመጣሁት? ማለቴ ምን ችግር ገጠሙት?
በጣም ተቸገርኩኝ። በጣም በትዳሬ ላይ ትልቅ የፍቅር መቀዛቀዝ ይታይበታል። እንደ መጀመሪያው አይደለም።
እስቲ ዘርዘር አድርገሽ አስረጅኝ።
ባለቤቴ ረስቶኛል፣ ትቶኛል።
እንዴት?
ከስራ ከወጣ በኋላ ወደ ቤት ቶሎ አይገባም። ያመሻል፣ ይጠጣል። እኩለ ሌሊት ሲል ነው ወደ ቤት የሚመጣው።
አሀ፣ እስኪ ስላንቺና ስለ ባለቤትሽ አስረጅኝ።
እሺ።
እኔ የምለው ጋሽ በቂ፣ እነዚህ ሰዎች ግን በጣም ከፍተውብናል።
አሁን ይችን ለምታክል ጥፋት ይሄንን የሚያክል ቅጣት ምን ማለት ነው? ምን ማለት ነው? ቀውዬ ይሄ እኛ ጥፋት ስናጠፋ ለቅጣት እንደዚህ ሲንደረደሩ ጥሩ ነገር ስንሰራ ምን አለ ሜዳሊያ ለመሸለም ቢሽቀዳደሙ።
ወይ ጋሽ በቄ!
ምን ነው?
ጽድቁ ቀርቶብኝ በቅጥ በኮነነኝ አለ ያገሬ ሰው። እንግዲህ የሆነ ይሆናል፣ መተው ነው እንጂ ምን ይደረጋል ከዚህ በኋላ።
ምኑን?
ተው ያሉንን ነገር መተው ነው። ሀይ።
ኑሮውስ?
ምንድን ነው የማይቀላቀለውን ነገር የሚያቀላቅሉት?
እንደ ፓርላማ ሰዓት ቀጥ ብሎ የቆመው ደሞዛችን እዛው ደሞዛችን እንደቆመ ችግር ስንቴ ነው ደሞዛችንን የዞረው? 6 እጥፍ 12 እጥፍ ዞሮ እንደዛ ሲሽቀደደም ማና ቤት አለ ማና ቤት አለ። አሁን እኔ ይሄንን ስራ ስጀምር ቤት ኪራዬ 1300 ነው፣ ደሞዜ 1300 ነው። ማና ኖረኝ? ባክቴሪያ ነው ያኖረኝ? አይደለም። ትንፋሽ ነው ያኖረኝ? አይደለም። ሳይንቲስቶች መልስ ያጡት ይሄንን ነው። ሙች በ1300 ደሞዝ 1300 ብር የቤት ኪራይ። ሙች የኢትዮጵያ ምሁራን ግራ ገብቷቸዋል።
እንዴ!
እንዴ አድመኝቷ
ዛሬም ሲኔን ይዘሽ ልታስሮጪ ነው የመጣሽው?
የምግብ አድማሽን አነሳሽ።
ተውኩት።
ወፈረች። ሙች የምግብ አድማዋን ስታነሳ ወፈረች ወይስ አባል ሆንሽ?
ኧረ አልሆንኩም።
እንዴ በጣም እንጂ። አበይ መችሽ እንኳን መጣሽ በእናትሽ።
ምን እንርዳሽ?
ሐኪሞቹን ፈልግ።
አሉ አለ አለ።
አልገባኝም።
ትንሽ ስትቆይ ይገባሻል። የኑሮ ውድነት እኮ ሁላችንንም በሽተኛ አድርጎን እኮ ቶሎ አይገባንም። ሙች
የኑሮ ውድነቱንስ ተውት። ጨርቃችንን አስጥሎ ሊያሳብደን እኮ።
ልክ እኮ ነሽ። የኑሮ ውድነት ሁላችንንም እኮ በሽተኛ አድርጎናል። ሙች ሁሉም እኮ አብዷል። ብቻውን እያወራ እኮ ነው የሚሄደው ሰው። ሙች ግን እኮ መኖር ግድ ነዋ፣ ግድ ነው። አሁን ምን እንርዳሽ?
ፍቅር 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 አዳሽ።
አየሽ፣ ባጭሩ ትዳራችን እንደ በፊቱ አይደለም፣ ቀዝቅዟል።
ዘንድሮ እንደ መጀመሪያ ምን የሚገኛለ ባለው መጽናናት ነው።
በመጀመሪያ ፍቅረኝነታችን ፍቅራችን romantic comedy ነበር። በቃ መሳቅ፣ መጫወት፣ መላፋት ነበር።
እሺ።
ልክ ወደ ትዳር ስንገባ ያ romantic comedy የነበረው ፍቅራችን action ፊልም ሆኗል። በቃ መደባደብ፣ መጣላት ሆኗል።
እሺ።
አሁንማ እኩለ ሌሊት እየገባ horror ፊልም ሆኖልሻል።
ስራሽ ምንድን ነው? ማለቴ ስራ አለሽ?
አዎ።
ምንድን ነው?
የቤት እመቤት ነው።
ገባኝ። እና ባልሽ ከስራ ሲመጣ እንደዚህ ነው የምትቀበየው?
ገብቶኛል። ባጭሩ ስለኔ ላስረዳሽ። ጠዋት እሱ ስራ ከሄደ በኋላ እኔ ቤት ማጽዳት፣ ከዛ ልብስ ማጠብ፣ እቃ ማጠብ፣ በቃ ባጭሩ ነው ስሰራ ነው ማመሻው።
ኦሆ፣ እና እሱ ከስራ ሲመጣም በዚህ ሁኔታ ነው የምትቀበየው?
አዎ። ምን ነው?
አይ ማለቴ ደፋር ሴት ነሽ። በዚህ ሁኔታ ነው ባልሽ በጊዜ እንዲገባ የምትፈልጊው?
እና ይኸውልሽ እኔ የቤቱ ስራ አላልቅ ብሎኝ ስሰቃይ ነው የምውለው። እሱ ደግሞ በየመጠጥ ቤቱ አሸሸ ገዳሜ ሲል ውሎ ነው የሚመጣው። እና ምን ማድረግ አለብኝ? ፍቅሬ እንዴት ነው ማደነው? እስቲ ንገሩ።
አሀ፣ ወደ ቀድሞ ፍቅር ነው ትዳርሽ መመለስ የምትፈልጊው?
አዎ። ምን ነው?
ጥሩ፣ የምትገርሚ ሴት ነሽ። በዚህ ሁኔታ ተዝረክርከሽ እንኳን ባልሽ እንዲመጣ መፈለግሽ አይደለም እኔ ራሱ መጥራትሽ በጣም ድፍረት ነው።
እና ምን ማድረግ አለብኝ?
ጥሩ፣ ይኸውልሽ፣ ባልሽ ስራውን ጨርሶ ቤቱን ናፍቆ እንዲመጣ ከስራ በኋላ አይምሮ ቤቱና ቤቱን ብቻ እንዲያስብ ከኔ ምን ይጠበቃል ብለሽ ማሰብ አለብሽ።
እሺ፣ እንዴት?
ቆይ ባልሽ ምንድን ነው የሚሰራው?
ክፍለ ከተማ ውስጥ store ክፍል ነው የሚሰራው።
እኔ ጌታ ሲያሳዝን።
እንዴት?
እንዴ ባልሽ ስራ ውሎ ተመልሶ ወደ ስራ ነው የሚገባው።
ማለት?
አስበሽዋል? እዛ ቀኑ ሙሉ እቃ ሲያገላብጥ ውሎ ወደ ቤቱ ሲመለስ አንቺ ቤቱን በእቃና በቁሳቁስ ሞልተሽ ስትጠብቂው ይሄ ሰውዬ ወደሚወዳት ሚስቱና ወደ ቤቱ ሳይሆን ተመልሶ ወደ ስራ ነው የሚመጣው።
አሁን ገባኝ መሰለኝ።
ይግባሽ እንጂ ይግባሽ እንዴ! ይሄ ሰውዬ እኮ ስራ ውሎ የሚመጣው ከሚወዳት ሚስቱ ጋር ሊያሳልፍና አይምሮውን ሊያሳርፍ ነው እንጂ overtime ሊሰራ አይደለም። ታዲያ romantic የነበረው ፍቅራችሁ አይደለም horror፣ ሌላስ ነገር ቢሆን ምን ይገርማል?
አዎ እሱስ እውነትሽን ነው።
በእርግጥ ይሄ ስራ አይደለም ማለት አይደለም፣ ግን ታውቂያለሽ አይደል ሴት ልጅ ብልህ ነች። በጊዜ ስራሽን ሰራ ሰራ አድርገሽ ባልሽ መምጫ ሰዓት ሲደርስ ፏ ብለሽ ጠብቂ። ያኔ አይደለም መጠጥ ቤት የገነት መግቢያ በዚህ ጋር ነው ቢባል እንኳን የቤቱ መሄጃ በዚህ ጋር ከሆነ አይ የገነት መግቢያማ በዚህ ጋር ነው ብሎ ቀጥ ብሎ ወደ ቤቱ ይመጣል።
እውነት ትክክለኛ ምርጫ የነበራችሁ እውነትም ፍቅር አዳሽ።
እውነት ነው ያልኩሽን ካደረግሽ ፍቅራችሁ ከመታደስ አልፎ እንደ ድሮ romantic comedy ይሆንልሻል።
በጣም ነው የማመሰግነው።
ዳዬ ይሙት በጣም ገራሚ ችግር ነው የገጠመሽ። ሙች።
የችግርም ገራሚ አለ እንዴ?
አይ እንደዛ ለማለት ሳይሆን የትኛውም ችግር ለመፍትሄ ቢያዳግትም እንደዚህ አይነት ችግር ግን መፍትሄ አለው ለማለት ነው።
በሕክምና የሚድን ከሆነ ጥሩ።
ታክሞ ማይድን ነገር የለም። አየሽ እኔ አሁን ከረጅም ዓመት በኋላ ያልዞርኩበት ሀገር የለም። በውትድርና ጦር ሜዳም፣ ጃን ሜዳም፣ ሽሮ ሜዳም፣ የትም ሜዳም ካየሁት ችግር አሁን ግን እዚህ ደርሻለሁ። እዚህ ለማማከር በቅቻለሁ።
እንዴ ጋሽ በቄ!
እና ለአንቺ ችግር ባጭሩ እንደ መፍትሄ የሚሆን
ኧረ ጋሽ በቄ!
ቀውዬ ቡና ጠጪ።
ጠጪ ጭራሽ።
ይሄ ያፈቀርሻት ሴት ይሄ ያፈቀርሽው ሰው ዓይንሽን ማየት አልችልም አትይኝ፣ ዓይንሽን ላፈር፣ ዓይንሽን ላሸዋ፣ ዓይንሽን ብሎ ካለ ይሄ ችግር እንደ መፍትሄ የሚሆነው አንደኛ ጨከን ብለሽ ጨከን ብለሽ ከእግርሽ ጀምሮ ጨከን ብለሽ መርሳት ነው።
አልችልማ፣ አልችልም ማለቴ አልቻልኩም። ለዚህ እኮ ነው ሐኪም ጋር የመጣሁት።
ቆይ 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 አልጨረስኩም አልጨረስኩም አልጨረስኩም። ሌላኛው እንደ ሁለተኛ የሚቀመጠው መፍትሄ ሩቅ ሀገር፣ ክፍለ ሀገር፣ ሊቢያም ቢሆንም ሶር ቢሆንም ችግር የለውም። እዛ ራቅ ብለሽ መሄድ ነው። እዛ ዘመድ ከሌለሽ እንደ ሁለተኛ አማራጭ ጸበል መግባት ነው። ዋናው ነገር ፍቅሩ የሚባባስብሽ እሱም ባየሽ ቁጥር ስለሆነ ከሱ መራቅ ነው።
በቃ።
በቃ። ታዲያ ከዚህ በላይ እንዴት ልበልሽ? ሆ ምን ትላለች? ከዚህ በላይ ደግሞ ምንም መፍትሄ አታገኝም።
በጣም ያሳዝናል። እንዴት ከሱ ራቂ ሽሽ ይሉኛል።
እና ታዲያ ምን ልበልሽ? አማክረኛልሽ፣ አማከርኩሽ፣ አማከርንሽ። ሰው ችግሩ
ጋሽ በቄ ቀዌ ቅድም ተናግሬ ያስደነገጥኳችሁ አይደል? ያበደ tip ነው የሰጋሁት። ተነሱ፣ ምሳ በሬ ነው። ተነሱ። አንቺም ከኛ ጋር።
Prank ነው።
አጃኢባ እኮ ነው።
ፍቅር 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 አዳሽ።
በዚህ ነው ያለችው፣ በዚህ ነው ማራ። ሲጀመር በሜትር ታክሲ ከመጣን ለምንድን ነው አስፋልት ላይ የከፈልሽው?
አስፋልት ዳር ላይ ብላኝ ነዋ ታዲያ።
ኧረ በስመ አብ። ሲጀመር ምን አይነት ክፍያ ተሰጥቶሽ እንደሆነ አላውቅም። በፀሐይ ከቢሮ ወጥተን እንደዚህ የምንወዛወዘው።
ክፍያውስ ከባድ ነው፣ ከባድ ነው። በ VIP standard ጠይቄ ነው ላይ የተቀበልኩት።
በይ ነይ እንራመድ።
ኧረ በእናትሽ የት ነው የምንሄደው? እስኪ አንዴ ደውይላት።
Hello፣ የጽዮን ስልክ አይደለም?
ነው እንጂ።
አሀ የእናትሽ ነው። እናትሽን አገናኘኝ።
የእናቴ አይደለም፣ ጽዮን እኔ ነኝ።
ሚጡ፣ የስልኩን ባለቤት አገናኘን።
ሚጡ?
ሚጡ አይደለሁም፣ ስሜ ጽዮን ነው። የስልኩ ባለቤት እኔ ነኝ።
ኦ በስልክ ተደውሎ እኮ ለስራ መተን እኮ ነው።
አውቃለሁ፣ አክስቴ ነበረች የደወለችላችሁ። የጉዳዩ ባለቤት ግን እኔ ነኝ።
ማ አንቺ?
አዎ።
አይ የተፈጠረ አለመግባባትም አለ።
የለም፣ ፍቅር አዳሾች አይደላችሁ?
አዎ ነን።
አይቻችኋለሁ። ጠብቁኝ፣ እየመጣሁ ነው።
የጉድ ሀገር።
አሀ ህፃን ልጅ ነች ደግሞ ባለ ጉዳዩ።
አዎ።
መጀመሪያውንም ቀልድ እንደሆነ ገብቶኛል።
እሱን እየመጣችልሽ ነው እናቴ። ስመጣ እናረጋግጣለን።
ዛሬማ በነፃነት ነው ይሄንን ቡናሽን ስጋት ሙለው አተላሽን።
ቆይ ግን እኔ የምለው ጋሽ በቄ ምን ሆነው ነው እንደዚህ ሁሉም የዙረት ስራ የወደዱት?
ስሰማ ይሄ የውጭው የሕክምና አገልግሎት የሚሰጡት ብዙ ብር ነው የሚያስገኘው መሰለኝ እና ለዛ ነው ውጭ ውጭ የሚሉት። አዎ።
ኧረ ጋሽ በቄ እኔ ግን ምንም ደስ አላለኝም።
በምኑ?
እንዴ እኔ እንደርሶ የወር ደመወዝተኛ መሰልኮት እንዴ? በድርጅቱ ደንበኞችና እዚህ በሚመላለሱ ሰዎች እየሸጥኩ እኮ ነው የምተዳደረው። ቆይ እሺ እነሱ በዚህ ከቀጠሉ እኔ ምን ልሆን ነው?
እሱም አለ ለካ። እንዴ ታዲያ ለምን አብረሻቸው አትዞሪም?
ምን ብዬ ነው ደግሞ የምዞረው?
ታካሚዎቹ ሻይ ቡና እያሉ ነው መታከም ያለባቸው ትያለሽ።
የሉም።
እነማን ናቸው?
እነዚህ ፍቅር አዳሽ ነን ብለው የሰው ፍቅር የሚያፈርሱ ሌቦች።
እንዴ ወንድሜ ሰላም ነው?
እንደዚህ ተለኩሼ እንደመጣው ባገኛቸው ኖሮ።
እንኳን አላገኛቸው። ይኸውልህ ትንሽ በረድ በልና ታገኛቸዋለህ።
ቀልደው ሞተው።
እና ምን ላድርግ እንዴ? ኑሮ እየመረረኝ እንደው ቀልድ ጣል ጣል እያረኩበት እንደው ከጣፈጠኝ ብዬ እኮ ነው።
አሁን የሉም ወይ?
ሀይ ቢኖርማ ታገኛቸው ነበር።
ግን በሰላም ነው?
ግን በጣም ቆያችሁ። በእግራችሁ ነው እንዴ የምትመጡት?
ያው መቼም በእጃችን አንመጣ።
ማለት ይህን የሚያህል ድርጅት መኪና የለውም?
አለው፣ ድርጅቱ አለው። እኛ ዛሬ ሌላ ስራ ወጥቶ ነው። እኛ በሜትር ታክሲ ነው የመጣነው።
እሺ ጉዳዮችም ተገልጾላችኋል። እናቴ አባቴን ጥዬ መሄድ አለብኝ ብላ ቆርጣ ተነስታለች። በቃ።
ቆይ ለምንድን ነው አንቺ ራስሽ ደውለሽ ያልነገርሽን?
እንዴ ሰውን በእድሜ እንጂ በእውቀት መፈረጅ ካለመደ ማህበረሰብ ውስጥ እየኖራችሁ ጥያቄን አትቀበሉኝ ብዬ ነው።
እና እንደ እድሜ አይደለም እያልሽ ነዋ።
ተግባሬን አይገልጽም።
እውነትሽን እኮ ነው። የዘንድሮ ልጆችማ እዛው ነው ልጅነታችሁን ጨርሳችሁ የምትወጡት።
እና እሺ አሁን እናትና አባትሽ ጋር እንሂድ።
ከመሄዳችን በፊት አንድ information እሰጣችኋለሁ።
እሺ።
እዛ ስትደርሱ በእናቴ በኩል ከፍተኛ ተቃውሞ ሊደርሳችሁ ይችላል።
ይሄ በጣም አሪፍ information ነው። ግን እንዳያሳስብሽ፣ ከአሁን በኋላ ለእኛ ታዩ ችግሩን እኛ እንፈታዋለን።
አዎ እኛ እኮ ባለሙያዎች ነን።
ኦ እሺ፣ ፍቅር አዳሾች መልካም እድል ይግጠማችሁ። እናቴን አስበው እንደምታስቀይሯት አልጠራጠርም።
አዎ ግን
ይገባኛል። አባቴ እናንተ እንደምትመጡ ያውቃል። በሱ በኩል ሽምግልና እንደምትቀመጡ አድርጋቸዋል።
ግን የክፍያውን ጉዳይ
ኦ ስንት ነበር ያለችሁ? ልክፈላችሁ።
ብሩን ይዘሽዋል?
አይ
ATM።
ATM አልጠቀምም። ማሽኑ ላይ መንጠራራት ያስጠላኛል። Mobile banking አለ በሱ ላክላችሁ። ምን ነው?
አይ አይ ምንም።
ኑ ቤቱን ላሳያችሁ፣ በዛውም transfer ላድርግላችሁ።
እሺ እሺ።
አሁን ይመጣሉ ወይስ አይመጡም?
በዚህ ሁኔታ እያወራህ እንደው እየመጡ ቢሆን እንኳን ይመጣሉ እልሃለሁ።
ሀይ ቆይ ምን ሆነ ነው?
ምን ሆነ ነው በሚል ትንሽዬ ቃል መጠየቅ አለብኝ?
እሺ ምን ሆናችሁ ነው?
እርስዎ ዝም በሉ፣ ባያናግሩኝ ደስ ይለኛል።
ቆይ ምንድን ነው የገጠመ?
ያንቺ ይሻላል። እነዚህ ሌቦች የሰሩኝ ስራ ቀላል እንዳይመስልሽ።
ከበድ ያለ ነው። ምን አደረጉ?
ሌቦች ሌቦች ናቸው።
እንዴ? እሺ ምን ሰረቁ?
ሚስቴ።
ሀይ እነሱ እንዴት አድርገው ነው ያንተ ሚስት የሚሰርቁ?
ወይኔ ሙዬ፣ ምን ያህል እንደምወድሽ ብታውቂ ነው።
ቆይ አንተ እንዴት አወቅ?
ሌቦች ደላሎች ናቸው፣ ሌቦች።
ቆይ እስቲ ንገረኝ።
ከዚህ በፊት እዚህ ቢሮ ፍቅረኛ ውሃ አጣጭ እፈልጋለሁ ብዬ መጣ።
እሺ።
ከዛ እሙዬን አገናኙኝ፣ ወደድኳት፣ አገባኋት።
እሺ።
ወይኔ እሙዬ፣ ወይኔ ምን ያህል እንደምወድሽ ብታውቂ ኖሮ።
ከዛስ?
እርስዎ እንዳያናግሩኝ ዝም በሉ። እርስዎ የእነሱ ተባባሪ ነው።
ቆይ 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 እስቲ ና ንገረኝ። እንዴት አድርገው ነው እነሱ የወሰዱብህ?
አባብለው ወሰዷት። በቃ እኔ ቤት ከነበረች በኋላ አስወጡና አባብለው ሌላ ሰጧት። ወይኔ እሙዬ፣ ይኸው 3 ቀኗ ነው። በቃ ጠፍታለች።
ሀይ እሷ ሌላ ቦታ ሄዳ ከሆነስ እነሱ ባይሆንስ ያልወሰዷት?
ዝም በይ አንቺ። የስራውን ባህሪ መች አጣሁት? ደላሎች ሌቦች ናቸው።
እንዴት አወቅ?
ስራዬ ደላላ ነዋ። የስራውን ባህሪ መች አጣሁት? ወይኔ እሙዬ፣ እንዴት እንደምወድሽ ብታውቂ ነው። ወይኔ።
ቤቱ ይሄ ነው።
ነው? ቆንጆ ነው።
ገንዘቡ ገባላችሁ?
አዎ ገብቶልናል።
ነይ አብረሽን ግቢ።
አይ እኔ አልገባም። ከዚህ በኋላ ስራው የእናንተ ነው። ምክንያቱም እኔ እንዳመጣኋችሁ እናቴ አታውቅም።
ደህና ዋላችሁ።
ደህና ነን። ማን ልበል? ፍቅር አዳሽ ከሚባል ድርጅት ነው የመጣ ነው።
እዚህ የተበጣጠሰና የተበታተነ ፍቅር አለ ብሎ ማን ነግሯችሁ ነው የመጣችሁት?
ያው በባልና ሚስት መሀል አለመግባባቶች ይፈጠራሉ።
አንተ ነህ ሽምግልና የላካቸው?
አዎ።
ባለቤትሽ በጣም ስለሚወድሽና ስለሚያከብርሽ እኮ ነው የመንደር ሽማግሌዎችን ከመላክ ይልቅ እንደኛ ትላልቅ ባለሙያዎችን ሽማግሌ አድርጎ እዚህ ድረስ የላከ።
አሃ፣ ባለሙያዎች ናችሁ?
አዎ። ሁሌም በሰዎች ዘንድ ፍቅር በደንብ በርትቶ ጠንክሮ እንዲኖር፣ ጥላቻና ክፋትን ደግሞ አርቆ እንዲኖር ባለሙያዎች።
እሺ ቁጭ በል። እሺ ሽምግልናችሁን ልስማ።
ያው በእናንተ መሀል የተፈጠረውን መቃቃርና አለመስማማት ሰምተን ችግሮቹ ላይ ተወያይተን መፍትሄ ላይ እንድንደርስና ወደ ቀድሞ ፍቅራችሁ ልንመልሳችሁ ነው እዚህ ድረስ የመጣ ነው።
ያው የእናንተ ተዋዶና ተፋቅሮ መኖር አይደለም ለእናንተ ለልጃችሁ ያስፈልጋል።
ጨረሳችሁ?
አዎ።
ችግራችን እንዲፈታና እንዳልፈተው ከፈለጋችሁ ማስተካከል የሚገባው ጉዳይ አለ፣ አስተካክል።
እሺ እንስማው።
አመሉ ግራ የሚያጋባ ነው። ይሄው ከተጋባን ጀምሮ አንድ ቀን አይቆጣም፣ አይናደድም። ምንም ነገር ስለው እሺ ነው የሚለኝ። ከስራ ወጣ ሮጦ ወደ ቤት ነው። ምንም ነገር ብጠይቀው እሺ ነው የሚለኝ። አንዳንዴ ከአቅም በላይ የሆነ ነገር እንኳን ስጠይቀው አልችልም፣ የለኝም አይልም። ትንሽ ከታገሽኝ አድርግልሻለሁ ይላል። በጣም ግራ የሚያጋባ ሰው ነው።
ይሄ ነው ግራ የሚያጋባው?
አዎ። ስሚ፣ ባለሙያ ምናምን ነኝ እያላችሁ ነው አይደል?
አዎ።
ታዲያ እንዴት ነው የምታስቡት? ከዚህ ሰው ጋር እንዴት መኖር ይቻላል? አንድ ሰው እየሳቀና እሺ እያለ መኖር ጤነኝነት ነው? ጤነኛ ነው ወይ?
ያው
እንዴ ህይወት አይደለም፣ የፌዝ ኑሮ ነው። ሰው እንዴት ሳይጋጭና ሳይጨቃጨቅ ይኖራል? ይሄ ካልሆነ እንዴት የሚፈልገውንና ያጣውን ነገር እንዴት ማወቅ እችላለሁ?
እውነት ይሄ በጣም ከበድ የሚል ነገር ነው። አንተስ እስቲ አንተስ ምንድን ነው የምትለው?
እና ስራዬ ደላላ ነው እያልክ ነው?
አዎ።
እና አንተም ስራ አንድ ሰው ጋር ካስቀጠርክ በኋላ ታስወጣለህ?
እና ሺህ ዓመት አንድ ቤት መኖር አለባቸው? እኔም እኮ እነሱን እያገላበጥኩ ነው የምኖረው። ካልሆነ በምን እጠቀማለሁ?
ምኖቹን ነው የምታገላብጠው?
Customer ኦቼን ነዋ። እነሱን እያገለባበጥኩ ነው ኑሮ የማፋጥነው።
አሃ፣ እና እነሱም እንደዚህ አድርገዋል እያልክ ነው?
አዋ፣ መች አጣሁት የስራውን ባህሪ። ሌቦች ደላሎች ናቸው። ወይኔ ሙዬ።
ያው ካደረጉትም እሰየው። ሰው የዘራውን ነው የሚያጭደው።
እና ሰው እያገላበጥክ ምናምን ነው የምትተዳደረው?
አዎ አልኩሽ እኮ።
እና እሙዬም ተገላበጥ።
እንዳጨርሽ እንዳጨርሽ።
ራስህ እኮ ነው ያልከው። ሀይ።
ወይኔ እሙዬ። እሙዬ ነች።
እሙዬ ማን ናት?
የተገላበጠችው።
አሎ እሙ የኔ ማር፣ ወይ ወይ እሙ።
ወንበሩ ወንበሩ።
ጋሽ በቄ።
እሙዬ ተገኘች።
እንዲያው ምን ጉድ ነው የሚመጣብን ጋሽ በቄ? እንዴ እነሱ ቤት ለቤት ሕክምና ብለው ሲዞሩ ጭራሽ ዞሮ እኛ ጋር ይምጣ ስራው።
ይሄ ስልኩ ባትሪ ጨርሶ ነው እንጂ ሚስቱ ጠፍታ አይደለም።
ወይ ጉድ ወይ ጉድ ወይ ጉድ!
ወይ ጉድ!
ፍቅር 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 አዳሽ።
እኔ በጣም ነው የምወዳት። ሁሉ ነገር የእሷ ነው። እኔ ከእሷ የምፈልገው ፈገግታዋን ብቻ ነው። እንዴ ሚስቴ ከመሆኗም በላይ የልጄ እናት እኮ ነች። እናም እንኳን እሷን የሚያስከፋ ነገር ላደርግ ይቅርና እሷን የሚያስከፋት ነገር ሳይ ራሱ እናደዳለሁ። እንደውም ከዚህ የበለጠ ደስታዋን ማምጣት ነው የምፈልገው።
አይሆንም፣ በፍጹም አይሆንም።
ለምን ለምን የኔ ውድ?
እንዴ በእንዲህ ሁኔታ መኖር ኑሮን ጣዕም አይሰጠውም። በቃ አይሰጠውም፣ ደስ አይልማ።
እንዴ ግን እኮ
ለእሱ እንዳታግዙ። ምኖረውና የምሰቃየውን ማውቀው እኔ ነኝ። መንገድ እንኳን ዳገትና ቁልቁለት ከሌለው ደስ አይልም።
የኔ ውድ፣ እኔ አንቺን እንኳን የምቆጣበት የማስቀይምበት ልብ የለኝም። በፍጹም እንደ ሌሎቹ ባሎች መሆን አልፈልግም። ለዚህ እኮ ነው ደሞዜን ምንም ሳልከፍተው ሳልፈታው ለአንቺ እኮ የምሰጥሽ።
ደሞዝንም ከፖስታ ሳትፈታ ነው አምጥተህ የምትሰጣት?
እንዴ ሚስቴ እኮ ነች የአካሌ ክፋይ።
ይሄ ጤነኝነት አይደለም። ይኸውልህ በዚህ ሁኔታ የምትቀጥል ከሆነ ከአንተ ጋር መኖር አልችልም።
ቆይ እንጂ
እድሉን ለእኛም ስጭን።
እሺ ቀጥሉ።
ይኸውልሽ እንደ አይነት ባል አይደለም ምድር ላይ space ላይ ራሱ ሄደሽ አታገኚም።
እንደዚህ አይነት ሰው እኮ ምንም በሽተኝነት ሳይሆን ፍጹም ጤነኝነት ነው ያለበት። እንዴ ይሄ ሰው እኮ ቤቴን፣ ትዳሬን፣ ሚስቴን እንጂ ሌላ ምንም ነገር አልፈልግም ነው ያለው። እንደዚህ አይነት ባል ሲኖርሽማ ፍጹም ደስተኝነት ሊሰማሽ ይገባል እንጂ።
ይኸውልሽ ይሄ ሰው ፍጹም እውነተኛና የሚወደድ ባል ነው።
ጨረሳችሁ?
አዎ ይኸውልሽ ተረጋግተሽ አስቢበት። እውነተኛ እንደ ባለሙያ የምንመክረው እዚህ ቤት ውስጥ እየሆነ ያለው ነገር ትክክለኛና ፍቅር ያለው ኑሮ ነው። እንዴ በአጠቃላይ እኮ ይሄ ሰውዬ ልክ ነው።
አይ ባለሙያ፣ እናንተም ብሎ ባለሙያዎች።
እባክሽን ውዴ።
ዝም በል። ሽምግልና ሳይሆን ቲፎዞ ነው ይዘህ የመጣው።
አረ አይደለም።
ባጭሩ ቁርጥህን እወቅ። ይሄን ባህሪ ካልተውክ እፈታሃለሁ፣ እፈታሃለሁ።
አረ አግዙኝ።
በቃ ይሄ ነው ውሳኔሽ?
አዎ።
ትፈቺዋለሽ?
አዎ።
እንደውም ፍቺው፣ እኔ ያገባሃለሁ።
ምን?
አዎ እንደሱ አይነት ባል መቼም አይገኝም። መቼም ተፍታ እኔ ያገባሃለሁ። እንደ ንጉስ ነው አንቀባርሬ።
ጤነኛ ነሽ ግን? ሽምግልና ተልከሽ መስሎኝ የመጣሽው ጭራሽ ባሌ ልነጥቀኝ ነው እንደ የመጣሽው? እንዴ እንደዚህ አይነት ንግግር ትናገሪያለሽ?
እናገራለሁ። እፈታለሁ ካልሽ ተፍታ፣ ከኔ ጋር ትኖራለህ። መልካም ቀን ይሁንልሽ።
እኔም አገባሃለሁ። ስማ፣ ሽማግሌ ነው ወይስ ነጣቂ ነው የላክብኝ? ጭራሽ ቤቴ ድረስ መታ ባልሽን ነጥቅሻለሁ የምትል ሴት አመጣህብኝ።
ውዴ።
እወቅ፣ ከዚህ ቤት ንቅንቅ አልላትም። ሚስትህ እኔ ብቻ ነኝ። እሺ፣ እኔና እኔ።